ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን የእፍታ ፕሮግራማችንን ይዘን ቀርበናል። በያላችሁበት ይህን ፕሮግራም ለምትከታተሉ በቀጥታ የኢሳት ፌስቡክ አማካኝነት ጥያቄም ሆነ አስተያየት ካላችሁ ማቅረብ የምትችሉ መሆኑን እንገልጻለን። አስቸኳይ ጊዜ አዋጁን እያስከተለ ያለውን አደጋ እንደዚሁም የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባን የተመለከቱ ርዕሰ ጉዳዮችን መርጠናል። ምናላቸው ስማቸውና ኤርሚያስ ለገሰ አጠገብ ያሉ ውይይት እናደርጋለን። እንድትከታተሉ እንጋብዛለን። ምናላቸው ከአንተ ልጀምር። ዛሬ እንደተለመደው ጥሩ ቀን አይደለም። ኢትዮጵያውያን ተገድለዋል። በሞያሌ ከ10 በላይ ኢትዮጵያውያን፣ እስካሁን ባለው ቁጥር 13 17 የሚባልም አለ። ግን በርካታ ኢትዮጵያውያን መገደላቸው እየተሰማ ነው። ቀደም ሲል የቀጥታ ስርጭት ነበረን። የተለያዩ ባለሙያዎችን ምሁራንን አነጋግረናል። ከዛ በኋላ ያለ አዳዲስ መረጃዎች አሉ። ምንድን ናቸው እስቲ?
ያው እንግዲህ መሳይ፣ አሁን አንተ እንደገለጽከው በኦሮሚያ ክልል ቦረና ዞን ሞያሌ ከተማ ዛሬ የተፈጸመው ዘግናኝ እልቂት በጣም የሚያሳዝን ነው። ወጣቶች ናቸው የተገደሉት። ከተማ ውስጥ ምንም ያልታጠቁ፣ በአንድ አካባቢ እንዲሁ ቆመው የነበሩ፣ በአካባቢው ሲዘዋወሩ የነበሩ ወጣቶች ናቸው በተከታታይ በሆነ ጥይት የተገደሉት። ገዳዮቹ ደግሞ የመከላከያ ሰራዊት አባላት ናቸው። አጋዚ ተብለው የሚታወቁት፣ ያው የአጋዚ ወታደሮች ነው የሚባሉ እና የሞቱት ሰዎች ቁጥር አንተ ካልከውም ሊልቅ እንደሚችል እየተነገረ ነው። እስካሁን ከ13 ሰዎች በላይ መሞታቸው ተረጋግጧል። እነዚህ የሞቱ ሰዎች እንደውም አስክሬናቸው ሆስፒታል ውስጥ ተደርድሮ በጣም በአሰቃቂ ሁኔታ በቪዲዮ ሲታይ ነበር። ዛሬ ኦኤምኤን የለቀቀው ቪዲዮ ላይ የታየ ነገር ነው። ሌሎች አራት የሚሆኑ ደግሞ አስክሬኖች ወደ ወታደራዊ ካምፕ ተወስደው እንደነበረ ነው የተገለጸው። እንግዲህ ይሄ ድርጊት ከተፈጸመ በኋላ ኦህዴድ ማዕከላዊ ኮሚቴ ስብሰባ ላይ ነው ያለው። ድንገተኛ ማዕከላዊ ኮሚቴ ስብሰባ ነው ያለው። መጀመሪያ ላይ ከኦህዴድም በኩል ሆነ ከመንግስት አካላት ምንም የተባለ ነገር አልነበረም። በኋላ ላይ ግን ኮማንድ ፖስቱ አንድ መግለጫ አውጥቷል። ምንድነው? ከግድያው ጋር በተያያዘ ከኦነግ ጋር ነው ሊያያይዘው የሞከረው። የኦነግ ሰርጎ ገቦች በኬንያ በኩል እንደገቡ መረጃ ስለነበር መከላከያ ሰራዊቱ እዛ አካባቢ ሲንቀሳቀስ በስህተት እነዚህን ከተማ ውስጥ ያሉ ወጣቶች ገሏል ነው የሚለው። እንግዲህ ሰርጎ መግባት ከየት አካባቢ በየትኛው ድንበር የሚለውን ነገር ግልጽ ሳያደርግ ከተማ ውስጥ ያሉ የቆሙ ወጣቶችን፣ የሚዘዋወሩ ወጣቶችን በጅምላ ከተገደሉ በኋላ ያ መግለጫ ኦነግ ገባ ተብሎ ተገልጾ ስለነበር በስህተት የተገደሉ ናቸው ብሏል። ከዛም ጋር ተያይዞ አንድ ሻለቃና አምስት ወታደሮች ትጥቃቸውን እንዲፈቱ ተደርጎ ሁኔታው እየተጣራ ነው የሚል መግለጫ ያወጣበት ሁኔታ ነው ያለው። በኦህዴድ በኩልም ያልተጣራ መረጃ ነው እንደዚሁ ሀዘኑ እንደገለጸና የመንግስት ታጣቂ ኃይሎች ሰላማዊ ሰዎችን ገለዋል የሚል ሪፖርት ወጥቷል። በተለይ ዋዜማ ላይ የተገለጸ ነገር ነው ይሄ። በኦቢኤን በተባለው የኦህዴድ ወይም የኦሮሚያ ክልል ሚዲያ፣ የኦሮሚያ ብሮድካስቲንግ ኔትወርክ የሚባለውም እንደዚሁ ከ9 በላይ ሰዎች መገደላቸውን የዘገበበት ሁኔታ አለ። ኢትዮጵያ ቴሌቪዥን ምንም አላለም። ሬዲዮ ፋና ምንም አላለም። ሌሎች ያገዛዙ የሚዲያ ተቋማት ምንም የገለጹት ነገር የለም። ያው እንደተለመደው አቶ ዘራይም በፊትም ሲነግሯቸው እንደነበረው ምንድነው የሚላቸው የነበረው? የዳር ተመልካች ሆነዋልና ያለው ሁኔታ ይሄን ነው የሚመስለው። ከዚህ ጋር ተያይዞ ቅድም የገለጽኩልህ የኢህአዴግ ስራ አስፈጻሚ ስብሰባ ነገ ይካሄዳል። ከስብሰባው ጋር በተያያዘ በኋላ ላይ እናነሳዋለን። የኦህዴድ ማዕከላዊ ኮሚቴ ወደ ስብሰባው ከመግባቱ በፊት በርካታ ነገሮች አሉ። የህወሓት ዶክተር ደብረጽዮን የሰጡት መግለጫ አለ። መጨረሻ ላይ ይህን ጉዳይ የምናነሳው ይሆናል። ያለው መረጃ ይሄ ነው።
አመሰግናለሁ ኤርሚያስ። እንደው በዚህ በግድያው ላይ ያው ቀደም ሲል በነበረው ፕሮግራም አንስተነዋል። ኢሳት ሬዲዮና ቴሌቪዥን ሀዘኑን ገልጿል። እንግዲህ በስህተት ነው የሚል ነገር ሲነሳ ትንሽ የሚያሳዝን ነገር ነው። ጭንቅላታቸውን የተመቱት አብዛኞቹ በጥይት ከአንገት በላይ ተመተው ነው ባልሞ ተኳሽ እስኪመስል ድረስ እና ይሄ የግፍ እርምጃ ነው። በአጋጣሚ የተገደሉ አይደሉም። በዚህ ላይ ወጣቶች ናቸው። በረንዳ ላይ ቁጭ ብለው እንደው ዝም ብሎ በዘፈቀደ ሲተኩሱ እንደነበረ ነው የተሰማው። በመንግስት በኩል በዚህ በተለይ በኮማንድ ፖስቱ በኩል የተሰጠው መግለጫ ተገቢ መግለጫ ነው? በስህተት ተብሎ የሚታለፍ ነው? የተወሰኑ ሰዎችን ጭዳ አድርገዋቸዋል። በእርግጥ
በጣም ከባድ ቀን ነው እንዳልከው፣ የአንድ ሰራዊት በጅምላ የሚጨፈጭፍበት ቀን አሁን በየሳምንቱ እየሆነ ነው። እንግዲህ ወዴት እየሄድን ነው የሚለው መነጋገር በጣም seriously መነጋገር ያለብን ሰዓቶች ነው ያለነው። በቃ አሁን ሰራዊት በግልጽ ህዝብ መግደል ጀምሯል። ሰላማዊ ህዝብ መግደል ብቻ ሳይሆን እየገደልኩ ነው እያለም እየተናገረ ነው።
So ወዴት ነው እየተካሄደ ያለው ተብሎ ቆም ብሎ ከግለሰብ ego፣ ከድርጅት ego፣ ከተለያየ ነገር ወጥተን የመረባረቢያው ሰዓት የመጨረሻው መጀመሪያ ምዕራፍ አድርገን ልንወስደው የምንችል ነውና እኔም በጠዋት ስሰማው ከባድ ነገር ነው የተሰማኝ። ደግሞ usually ይሄ አርብ ዋዜማና ቅዳሜ ላይ ነው የሚከሰተው፣ ለምን እንደሆነ አላውቅምና ነገር ግን ፖለቲካ ሁኔታዎችን ያው እንደ ሚዲያም ማየት አለብን። ምንድን ነው ይሄ የጅምላ ጭፍጨፋው የሚጠበቅ ነው የማይጠበቅ ነው የሚለውን ነገር አንስተን መነጋገር አለብን ብዬ ነው የማስበው። እኔ ይሄ ጅምላ ጭፍጨፋ የሚጠበቅ ነው ብዬ ነው የማስበው። ምክንያቶችም አሉኝ። የአጋዚ ባህሪ ከአጋዚ ባህሪ የሚመነጭ አንዱ ነገር ነው። አጋዚ በ by nature የውጭ ኃይል ለመከላከል ወይም የውጭ ኃይል ጠላት ለመከላከል ሳይሆን የውስጥ ኃይልን ለመግደል የተቋቋመ ነው ይሄ ኃይል። ስለዚህ ከባህሪው ይመነጫል። ስራዬ ብሎ የሚያስበውም ይሄንን ነው። So ከዛ የሚመነጭ ነው። ግን ከዛ ባሻገር ተሻግረን ፖለቲካዊ ሁኔታዎቹንም አብረን ስንደርበው ባጭሩ እኔ የተወሰኑ የሚያመለክቱኝን ነገሮች ላንሳ። አንደኛው የኮማንድ ፖስቱ አባላት የሆነ ቦታ ላይ በተደጋጋሚ ጭካኔ መፈጸም አለባቸው። ይሄ ጭካኔውን ካልፈጸሙ፣ ምክንያቱም ታስታውስ ከሆነ የምርጫ 97 ላይ የተፈጸሙ ግድያዎች ላይ ሬሳዎቹ መሬት ላይ ሁሉ ትቶ የመሄድ ነገር ነበር። ይሄን ደግሞ ለምደውታል። ወደ አዲስ አበባም ሲገቡ ታስታውስ ከሆነ እንትን ላይ ቤተ መንግስት ጋር የተለያየ ቦታ ሬሳ እንዳይነሳ ሁሉ ነው የሚያደርጉት የነበረው። So ያ ማለት ሰው ፍራቻ አዳብሮ ወደ ቤቱ እንዲመለስ ማለት ነው። የተረፈረፈ ሬሳ ስታይ፣ ደም የፈሰሰ ደም ስታይ ተደናግጠህ ለተወሰነ ጊዜ reserved ትሆናለህ እና የግዴታ የጭካኔያቸውን ማሳየት መቻል አለባቸው። ህዝቡን ተደናግጦ እምቢተኝነቱን ለተወሰነ ጊዜ ጸጥ ሊል ይችላል። በነገራችን ላይ ያ ጸጥ ማለት ለነሱ ነገ ከነገ ወዲያ ወጥተው በሚዲያ ይኸው አረጋጋ ነው፣ ጸጥ አለ፣ የኢትዮጵያ ሰላም እየተመለሰ ነው ሊሉን ይችላሉ። ግን ይሄ sudden የሆነ shock ስለሆነ ይሄ sudden shock የሚፈጥረው ነገር ለነሱ ግብዓት ነው። So አንደኛው ምክንያቴ የጭካኔያቸውን መጠን ማሳየት ግዴታ አለባቸው ብዬ ነው የማስበው። ከዚህ በኋላም እንዲህ አይነት ግድያ እየፈጸሙ ይሄዳሉ። ሁለተኛው ምክንያቴ የህወሓት የኢህአዴግ ካድሬዎች፣ actually የህወሓት ካድሬዎች አባላት የተለየ ባህሪ አላቸው። አሁን እንደምንከታተለው ድንዛዜ ላይ ነው ያሉት፣ ድንጋጤ ላይ ነው ያሉት። Even ፌስቡክ ላይ ብታይ ከአንድ ከሁለት ሰው የፌስቡክ ሰራዊት ይሄ የኮከብ መሪዎች የሚባሉት ውስጥ ብዙዎቹ የሉም። ምናልባትም አንዳንዶቹ በትግርኛ ብቻ ነው የሚጽፉት። ስለዚህ ተደናግጠው ወጥተዋል ከእንደዚህ አይነት እንቅስቃሴ። እነሱን መመለስ መቻል አለባቸው። ከድንጋጤያቸው ማውጣት መቻል አለባቸው። ከድንጋጤያቸው ለማውጣት ደግሞ እንደዚህ አይነት ጭፍጨፋ መካሄድ አለበት። ምክንያቱም አንድ ጊዜ መለስ የጻፈው በተደጋጋሚ ያነሳዋለሁ፣ ኦህዴድና ደህዴንን የዝንብ ጥርቅም ብሏቸው ነበር። አሁን ግን እኔ ሳየው የህወሓት አባላት የዝንብ ባህሪ ያላቸው ይመስለኛል። ዝንብ ናቸው እያልኩ አይደለም፣ ባህሪውን ነው እያነሳለሁት። የዚህ የጆፌ አሞራ አይነት ምንድነው ይሄ? ደም ሲያይ የሚሰክር ማለት ነው። ስለዚህ በዚህ አጭር ቀናት ውስጥ በሰከረ ደም ውስጥ ሆነው ወደ ፌስቡክ ይመጣሉ። ምክንያቱም የድል አድራጊ ለነሱ ደም በበዛ ቁጥር ጉልበታቸው ነው። ደም በበዛ ቁጥር እንደ ቫምፓየር ናቸው። ስለዚህ ለነዚህ ሰዎች አቅም መፍጠር፣ ጉልበት መፍጠር መቻል አለባቸው። ጉልበቱ የሚፈጠረው በሰው ደም ነው። ጉልበቱ የሚፈጠረው በሚዋዠው የሰው ደም ነው፣ በሰው ሞት ነው። ስለዚህ ሁለተኛ ነገር አባሎቻቸውን ካድሬዎቻቸውን ለማጽናት እና ለማዋለል፣ ከሚዋልል ነገር ለማውጣት ይሄን ነገር መፈጸም ግዴታ ነው የሚሆነው ማለት፣ ምክንያቱም ጉልበት አለን፣ ጠመንጃ አለን ብለው ማሳየት አለባቸው ለማዋቅራቸው። ሶስተኛው ምክንያት ይሄ በሰላማዊ መንገድ እንታገላለን የሚሉ የተደራጁ የፖለቲካ ኃይሎች፣ አክቲቪስቶች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቶች እጃቸውን ሰብስበው እንዲቀመጡ ለማድረግ ለማሸማቀቅ ነው። ዛሬ የወጣው ሪፖርት አይተሃል። የስዩም ተሾመን ማዕከላዊ ወስደው ደብድበውታል። እሱም ተናግሯል። Maybe ዜናውን አይታችሁት ይሆናል። ለጠየቁት ሰዎች password ን ካላወጣ ብለው ቀጥቅጠውታል። ስለዚህ የሰብአዊ መብት ታጋይ ነው ይሄ ሰው። እንደዚህ አይነት ታጋዮችን ስታሸማቅቅ በስዩም ተሾመ ቁመና ያሉ ሌሎች ሰዎችም ተሸማቀው የሚቀመጡበት፣ የፖለቲካ ድርጅቶች እንደ ኦፌኮ ሌሎችም እያደረጉ ያሉትን እንቅስቃሴ ለጊዜው ገደብ አድርገው የሚቆዩበት፣ ስለዚህ እንደዚህ እንደ institution ያሉትንም ለማስፈራራት እንዲህ አይነት የጅምላ ጭፍጨፋ መፈጸም አለባቸው። የመጨረሻው ምክንያት በኋላ የምንወያይበት በዚህ በህወሓት በኢህአዴግ ውስጥ ያለው ውስጣዊ ቅራኔና ሽኩቻውን ህወሓት በድል አድራጊነት ወጥቻለሁም ለማለት ነው። የመንግስት ታጣቂ ኃይል 9 ሰላማዊ ሰዎች ገደለ ብሎ ነው እንግዲህ ኦህዴድ ያወጣው። በተለይ ከኦህዴድ ጋር በደንብ ማንሳት እንችላለን። ስለዚህ እነዚህ አራት ምክንያቶች ነው ማለት።
ይህን አንድምታውን በተመለከተ እንደው ተጨማሪ ነገር
በጥያቄ መልክ ላነሳል የምችለው ምናልባት ምናላቸው ታማኝ በየነ ታስታውሱ እንደሆነ በቅርቡ አንድ documentary ከሲሳይ ጋር ባቀረበበት ጊዜ እባብ በእባብ የመሰለው ነገር አለ፣ እባብ ለመደ ተብሎ ኪስ አይከተትም ነው። ያንን መግለጫ አውጥተው የፖለቲካ ምህዳሩን እናሰፋለን፣ እስረኛ እንለቃለን ብለው፣ ማዕከላዊ ይዘጋል ብለው፣ ነገር ግን ወዲያውኑ ወደዛ ባህሪያቸው በዚህ ፍጥነት መመለሳቸው ምንድን ነው የሚያሳየው? እንደው ርቀትም እኮ የለም፣ አንድ ወር ሁለት ወር ቢሆን ነው። በዚህ ፍጥነት ተመልሰው አሁንም የሚገሉ፣ አሁንም የሚያስሩ፣ እስክንድርን ፈተው ስዩምን የሚከቱ እንደዚህ አይነት ነገር ነው እየተሰማን ያለውና እንደው ይሄንንም አንድ ላይ የእነዚህ ሰዎች ባህሪ ተመልሶ ታጥቦ ጭቃ መሆኑ ምንድን ነው የሚያሳየው?
አዎ፣ ቀደም ሲል ያነሳኸው ጥናታዊ ዘገባ ከህወሓት ባህሪ ጋር የሚያያዝ ነበር። እባብ ለመደ ተብሎ በኪስ አይያዝም። ህወሓትን ነው በ focus አድርጎ በህወሓት ላይ አነጣጥሮ ያ ዘገባ የተሰራ የነበረውና በዚህ አገዛዝ ውስጥ አሁንም ቢሆን ይህንን አስቸኳይ ጊዜ በማውጣት፣ በማርቀቅ፣ የተለያዩ ግድያዎችን በመፈጸም፣ የተለያዩ ጉዳቶች እንዲደርስ በማድረግ ረገድ ዋናው ተጠያቂ ህወሓት እንደሆነ አሁንም የሚያሳይ ነገር ነው እየተፈጸመ ያለው። ከዚህ ከሞያሌው ግድያ ጋር በተያያዘ ያሉትን ነገሮች በምታይበት ጊዜ ከዚህ አስቸኳይ ጊዜ አዋጅ ጋር በተያያዘ የተነሱ ነገሮች ነበሩና በፊት በዚህ የፓርላማ የማጽደቅ ስነ ስርዓቱ ላይ የኦህዴድ አብዛኛዎቹ የፓርላማ አባላት ወደ 88 የሚሆኑ ተቃውሟቸውን አሰምተው ነበር። ይሄ ነገር ከፍተኛ ጉዳት በህዝብ ላይ ያደርሳል፣ በተለይ በኦሮሚያ ህዝብ ላይ ግድያና እስር፣ ሞት የሚያመጣ፣ ካለፈውም ተሞክሮ በአስቸኳይ ጊዜ አዋጁ ምክንያት የመጣውን አጠቃላይ ቀውስና በሰው ልጅ ላይ በሰብአዊነት ላይ የተፈጸመውን ነገር መነሻ አድርገው ይሄ ነገር አስፈላጊ አይደለም፣ እስረኞች በተፈቱበት ሌሎች አይነት እርምጃዎች እንወስዳለን እያልን ባልንበት ሁኔታ ውስጥ ይሄን ነገር ማድረግ ተገቢ አይደለም እያሉ impose ነው የተደረገባቸው። ህወሓት አጀንዳ አድርጋ even በኋላ ላይ እናነሳዋለን በዶክተር ደብረጽዮን መግለጫ ላይ ሲነሳ እነዚህ የፓርላማ አባላት የተቃወሙት ነገር ትክክል እንደነበር ይሄ የሞያሌው ጅምላ ጭፍጨፋ ትልቅ ማሳያ ይሄ እንዳይፈጠር ነበረ እነዚህ ሰዎች ይሄ ነገር አግባብ አይደለም ያሉት።
ያመለክታል።
ስለዚህ አንድ ማሳያ ነው።
ምናልባት እዚሁ ላይ እጃቸውን አውጥተው የኦህዴድ አባላት እጃቸውን አውጥተው አዋጁ እንዲጸድቅ ያደረጉት ከህወሓት እኩል በዚህም ግድያ ተጠያቂ ሊሆኑ ይችላሉ ማለት ነው።
ትክክል። ተጠያቂነት በሚመጣበት ጊዜ አሁን ያልካቸው ሁኔታዎች እንዳሉ ሆነው የሞያሌውን ጭፍጨፋ እንውሰድ። ያሰሯቸው ወይም ደግሞ ትጥቅ አስፈታን ያሏቸው ሻለቃውንና አምስት ወታደሮችን ነው። ለምን እነሱ ይታሰራሉ? ይሄ አዋጅ እኮ ወጥቶ ተግባር ላይ እንዲውል ኮማንድ ፖስቱ ሲወስን፣ ኮማንድ ፖስቱ ማለት አብዛኛዎቹ ማን እንደሆኑ ታውቃለህ። የኦህዴድ ሰዎች እንደውም የሌሉበት ነው። ኤታማዦር ሹሙ፣ ደህንነቱ፣ የፌዴራል ፖሊስ፣ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ያሉበት ተብሎ በአብዛኛው ወታደራዊ የሆነው የህወሓት ክንፍ የሚመራው ማለት ነው። ስለዚህ እነሱ ግደሉ፣ እንደፈለጋችሁ ሰሩ፣ ህግ የሚባል ስርዓት የሚባል ነገር የለም፣ በፍርድ ቤት ማሰር የለም፣ ማንኛውንም ሰው ተኩሶ መግደል ትችላላችሁ የሚል አዋጅ ደንግገው አውጥተው ለምንድን ነው እነዚህን ሰዎች የሚያስሯቸው? ለፕሮፓጋንዳ ፍጆታ ካልሆነ ዋናዎቹ ተጠያቂዎቹ በኮማንድ ፖስቱና የኮማንድ ፖስቱ አዛዦች መሆን ሲገባቸው ራሳቸው አዘው ትዕዛዝ የሰጧቸውን ሰዎች በታዛዥነት በአገልጋይነት እያገለገሉ ያሉትን ሰዎች ሂደህ እነሱን ትጥቅ አስፈትቻለሁ ማለት የራስን ተጠያቂነት በሌላው blame shift ማድረግና ሌላ የፕሮፓጋንዳ ሂደት እየሄዱ መሆኑን ያመለክታል። ሌላው የኦህዴድ ጨፌ ምክር ቤት አባላት ሰሞኑን ህዝባችን እየተገደለ የህግ ስልጠና የሚባል ነገር አናደርግም፣ ህዝባችን እየታሰረ ነው፣ እየተገደለ ነው ብለው ነበር። አሁንም ይሄ ግድያ የሞያሌው ግድያ ትክክለኛ ውሳኔ ወስነው እንደነበርና ያሉት ነገር ትክክል መሆኑን ያሳያል። የምን የህግ ስልጠና ነው? ህዝባችን እኮ እየሞተ ነው፣ እየተገደለ ነው። ምን ተፈጠረ? ህገ መንግስቱን ለመጠበቅ ነው፣ ሰላም ለማውረድ ነው፣ ይሄ ህግ ያስፈለገው ለዚህ ነው ይሏቸዋል። ይሄው በተጨባጭ 13 አይደለም ከዛም በላይ የሆኑ ወጣቶች በጅምላ እየተረፈረፉ እየታየ ነው። ስለዚህ እነዚህ ሰዎች ትክክል መሆናቸውንም የሚያሳይበት ሁኔታ አለ። እንዲህ አይነት ነገር በትግራይ ክልል አይደለም እየተፈጸመ ያለው። እንደዚህ አይነት አዋጅ በሀገሪቱ ታውጇል ይባላል። ትግራይ ክልል ውስጥ ደምኢት ሰርጎ ገባ ምን ተብሎ ውቅሮ ላይ ሰው አይገደልም፣ አዲግራት ላይ ሰው አይገደልም፣ ሌላ ቦታ ሰው ቆሰለ ሲባል አትሰማም። ስለዚህ በዋናነት ኦሮሚያ ክልልና በከፊል የአማራን ክልል ባነጣጠረ ሁኔታ አማራ ክልልም ትጥቅ የማስፈታት ስራ ነው ያለው። ሰውን እየገደሉ ነው ያሉት፣ ቤት እያቃጠሉ ነው ያሉት። ስለዚህ ይሄ በህወሓትና በሌላው የኢትዮጵያ ሕዝብ ዘንድ መካከል እየተካሄደ ያለ ጦርነት መሆኑን የሚያመለክት ነው። ስለዚህ እባብ ለመደ ተብሎ በኪስ አይያዝ የሚለው ዘገባ ትክክለኛ ዘገባና ዋናው ጠላት የዚች ሀገር እንከን ህወሓት እንደሆነ የሚያሳይ ነገር ስለሆነ ይህም ድርጊት ማሳያ ነው ማለት ይቻላል።
አመሰግናለሁ። እንግዲህ ወደ ዋናው ውይይታችን በዛው እየገባን ነው። ኤርሚያስ፣ እንግዲህ ምናላቸው እንዳለው በአማራ ክልልም ትጥቅ ማስፈታት በስፋት ጀምረዋል። ህዝቡ ትጥቁን ይፈታል አይፈታም ሌላ ጉዳይ ነው። እነሱ ግን በኃይልም በማባበልም በተለያየ መልኩ በድለላም መሳሪያ ለመንጠቅ እየሞከሩ ነው። ህዝቡ እንዳይሰጥ እየተመከረ ነው። እስካሁን በደቡብ ጎንደርም ሰው ተገድለዋል። ባለፈውም እንዲሁ ስንዘግብ ነበር። ዱር ቤቴም መሳሪያ አልሰጥም ብለው 6 የኮማንድ ፖስት አባላትን የገደሉት እንዲህ ላይ ነገሮች አሉ። አሁን እንግዲህ አስቸኳይ ጊዜ አዋጁ እየፈጠረ ያለው አዲስ ነገር አለ። ምንድን ነው እሱ?
አዎ መሳይ፣ እንግዲህ በሀዘን ድባብ ውስጥ ሆነን ነው የምንነጋገረው። ይሄን አድማጮችም ተመልካቾችም እንዲያውቁልን እንፈልጋለን። በወጣቶች የተጨፈጨፉበት ምናልባት በኋላ ላይ እየሰማን ያለነው በርካታ ሰውም ከሀገሩ ተሰዶ ወደ ኬንያ ምናምን የገባበት ሁኔታ፣ 1 ሚሊዮን ሰው ተፈናቅሎ ድንኳን ውስጥ ያለበት ሁኔታ እና የሆነ ፖለቲካዊ ትንታኔ ወይ የሆነ ነገር ልታረግ comfort የማይሰጥህ ሁኔታ ላይ ነው ያለነው። ምናልባት ብዙዎችም ከዚህ ተነስተው ይመስለኛል ወደ ተግባር action action የሚል ጥያቄዎች እያየው ነው በእንትኑም ላይ። እና የህዝቡ ንዴት ህዝቡ የደረሰበት ደረጃ ስለሚያመላክት እኛ ቅንጦት አይደለም የመወያየታችን ግልጽ እንዲሆን ስለፈለኩኝ ነው። ግን ወዴት ይሄዳል? ምን ያመላክታል? ይሄ ማለት ምን ማለት ነው? ለወደፊቱ ትግሉ እንዴት እንቀጥል የሚለው ደግሞ የ capacity ያስፈልጋል። ዝም ብሎ በደመ ነፍስ እነሱ ስለገደሉ እየሄድን እንግደል፣ እነሱ እንደዚህ ስላደረጉ ይሄን እናደርግ የሚለው ነገር መጨረሻ ሄዶ እንትን አይሰጠንም፣ ውጤቱም አደገኛ ነው የሚሆነው። ስለዚህ በዛ ደረጃ የምናነሳ መሆኑን ከግምት እንዲገባ ነው። ወደ አነሳልኝ ነገር ሲሄድ እኔ ሁለት ነገሮች ማንሳት እፈልጋለሁ። ይሄ አስቸኳይ ጊዜ አዋጁ እየፈጠረ ያለው አዲስ ሁኔታ ያልከው እንግዲህ እነሱ ሲጀምሩ ሁላችንም እንደምናስታውሰው የትርክቱን ቀይሮባቸዋል። ይሄ narration ኑ ምንድነው የቀየረው? የታህሳስ 21 2010 የወጣው የኢህአዴግ ስራ አስፈጻሚ ኮሚቴ ድርጅታዊ መግለጫ የችግሩን መሰረታዊ ምንጭ ብሎ አስቀምጦ ነበረ። መቼ ዕለትም አንስተነዋል። ዛሬም ተመልሼ ሄጄ አየሁት። የዚህ የኢህአዴግ ስራ አስፈጻሚ ታህሳስ 21 ያወጣው መግለጫ እንደውም ቃል በቃል ምንድነው የሚለው? የታዩት ችግሮችና ጉድለቶች በዋነኛነት የኢህአዴግ ከፍተኛ አመራር በተለይም የስራ አስፈጻሚው ድክመት ነው። ለተፈጸመው ስህተትና ለደረሰው አደጋ ጉዳት ከፍተኛ አመራሩ ኃላፊነት ይወስዳል። ኃላፊነቱን ከመውሰዱም በተጨማሪ ለመላ የሀገራችን ህዝቦችና የድርጅታችን አባላት እና ደጋፊዎች በጸጸት ውስጥ ሆኖ ልባዊ ይቅርታ ይጠይቃል ይላል። ይሄን ነው የሚለው እንግዲህ ታህሳስ 21 የወጣው የህወሓት የኢህአዴግ ስራ አስፈጻሚ ድርጅታዊ መግለጫ። ይሄ ማለት ባጭሩ ምንድነው? ችግሩ ውስጣዊ ነው፣ እኛን የፈጠርነው፣ አመራሩ ነው የፈጠረው የሚል ነው። እሱንም ተመርኩዘው አባይ ወልዱን አባረሩ። ቀጥሎ ደግሞ አብሮ እዛው ላይ አዜብ መስፍንን አባረሩ። ብርሃነ ኪዳነ ማርያም ወይም የብርሃነ ማረት የሚባለውን አባረሩ። አቶ ኃይለማርያም ደግሞ መጨረሻ ላይ አባረሩት። እሱ ፈቅጄ ነው ምናምን የሚለው ነገር ዝም ብሎ እንትን ነው። ምክንያቱም ለዚህ ነጥብ ማሳመኛ ማምጣት አለባቸው። የአመራሩ ችግር ነው ካሉ አመራሩ ላይ እርምጃ መውሰድ አለባቸው። ስለዚህ ይሄ የሚያሳየን ውስጣዊ ችግር ነው የነበረብን የሚል narration ነው የነበራቸው እስከ ታህሳስ 21 2010። አሁን መጡና የካቲት 28 2010 የመከላከያ ሚኒስትሩ ሲራጅ ፈጌሳ፣ ዛሬ ደግሞ መጋቢት 1 2010 ማነው ስሙ ደብረ ጽዮን መጡና አዲስ ትርክት ፈጠሩ። ይህ አዲስ ትርክት ስትደምረው ውጫዊ ነው። ሲራጅ ፈጌሳ ምንድን ነው ያለው? የቀለም አብዮት ነው ዋና ችግር አለ። በውጭ ኃይሎች የሚመራ የቀለም አብዮት ነው። በተለይ የአሜሪካው ውጭ ጉዳይ ሚኒስትሩ ሊገባ በዋዜማው ላይ የቀለም አብዮትን ማንሳት ጀመረ። ደብረጽዮን ደግሞ መጣና ስርዓቱን ለማፍረስ የተደራጁ ኃይሎች አሉ፣ የአሁኑ አዋጅ ከበፊቱ ጠበቅ ያለ ነው ብሎ ወደ ውጪ ወሰደው። ስርዓት የሚያፈርስ የሆነ ኃይል አለ፣ ኢህአዴግ ውስጥ ያለ አይደለም። So እነዚህን ስታይ አንዱ የፈጠረው ነገር በኢህአዴግ ውስጥ ያለው ግምገማ ከአንደኛው ጫፍ ወደ ሌላኛው ጫፍ መሄዱን ነው የምታየው። ውስጣዊ ነው ብሎ ነበረ፣ አሁን ወደ ውጫዊ ሄደ ማለት ነው። So የደብረ ጽዮንን በኋላ ለብቻ ለይተን እናነሳዋለን። So አንደኛው ጉዳይ ይሄ ነው። ሁለተኛው ምን አላቸው ያነሳው ነው፣ ብዙ ነገር አልሄድበትም። አስቸኳይ ጊዜ አዋጁ አልጸደቀም። ስለዚህ ህገወጥ አዋጅ ነው። ይሄንን ያመላከተው እርምጃዎቹ ብቻ ሳይሆን ያመላከተው ነገር ይሄ አዋጅ ህገወጥ መሆኑን ነው። እነሱ በቁጥር የሰጡን ነገር ይሄ ስንት ነው 80 ምናምን እንትን አለ ምናምን የሚለውን ነገር በትክክልም እንዳልጸደቀ ያመላከተ ነው። በነገራችን ላይ ቅድምም ከምናላቸው ጋር ሳነሳ ነበረ፣ ሚዲያዎች አሳስተው ያወጡ ሚዲያዎችም ይቅርታ ጠይቀዋል። አሁን አዲስ አድማስ ጋዜጣ ዛሬ ሳየው ለተፈጠረው ስህተት ይፋ ይቅርታ እንጠይቃለን ይላል። እንግዲህ አዲስ አድማስ ወሳኝ ወቅቶች ላይ የሆነ ወሳኝ ስህተት ይሰራና ወሳኝ ይቅርታ ይጠይቃል እና ያን የመለስ ዜናዊ የምታስታውሰው ነው። አልሞተም ቢሮ ቁጭ ብሎ እየሰራ ነው አሉ። ከስንት ቀን በኋላ ይቅርታ ጠየቁ። አሁንም የተሰጠን ቁጥር ላይ 390 ያልነው ስህተት ስለሆነ በኋላ ተደውሎልን ነው 390 በሉ የተባለው። ስለዚህ ተመልካቾ እንትናችን አንባቢዎቻችንን ይቅርታ እንጠይቃለን ብለዋል። ጥሩ ነው ይቅርታ መጠየቅ፣ ግን ወሳኝ ስህተት ላይ ለምን እንደዚህ ያደርጋሉ የሚለውን ራሳቸው መመርመር አለባቸው። ዞሮ ዞሮ ምንድነው የአስቸኳይ ጊዜ አዋጁ አልጸደቀም፣ ህገወጥ ነው። ከዛ ብዙ ያልተወያየንበት ምናልባት ለወደፊትም በደንብ መወያየት ያለብን ይሄ አስቸኳይ ጊዜ አዋጅ ስንነጋገር ስለ መግደል ስለ ማሰር ምናምን ነው የምናየው። ትልቁን የኢትዮጵያን ኢኮኖሚ በኮማንድ ፖስቱ አባላት ስራ ከቷል። እሱም በዙ አናነሳው። ፓርላማ አባላቶቹ አንስተውታል እንደምታስታውሱት መሬትን አሁን ከዚህ በኋላ መሬትን ሙሉ ለሙሉ ኮማንድ ፖስቱ ነው።
ከመሬት ጋር የተያያዘ
አንድ የፓርላማ አባል ኮማንድ ፖስቱ ከመሬት ጋር ምን አገናኘው ነው አይደለም የሚጠይቀው። ያን የሚመልሰው ይሄ ጌታቸው አምባዬ የኢንቨስተሮች መሬት መጠቀምና በህግ ስርዓት መሆን አለበት፣ ከዚህ ውጭ ያለ እርምጃ በቸልታ እናልፍም ነው ያለ። አየህ ይሄ ኦህዴድ ጋርም የተለያየው ጋር መሬት መቀማት ስለጀመሩ እነዚህ ሌቦቹና መሬት ተሸከሙትን እሱን ለመቆጣጠር ነው። ስለዚህ የኢትዮጵያን ኢኮኖሚም የተቀጣጠሩበት ሁኔታ ነው ያለው። ይሄ የኮማንድ ፖስቱ ወታደራዊ ብቻ አይደለም፣ economic ኃይሉንም በተለይ መሬት የሚባለውን ኃይል የወሰዱበት ነው። ስለዚህ ሁለቱን ገጽታዎች ማየት ያስፈልጋል። መሳይ።
አመሰግናለሁ ኤርሚያስ። እንግዲህ ተመልካቾችም በፌስቡክ አስተያየት እየሰጡ ነው። ሚሼል ኢትዮጵያ ኦፒዲኦ ወይም የኦህዴድ አባላት ብቻ ሳይሆኑ ሙሉ ድምጽ የሰጡት የብአዴን አባላትም ለዚህ ተጠያቂ ናቸው። ለምን ኦህዴዶችን ብቻ ትነጥላላችሁ ነው ያሉት። እንግዲህ ኦህዴድ ያው ካለው አቋም አንጻር የተወሰኑት ተቃውሞ ላይ ስላሉ እነሱን ለይተን አንስተን ሊሆን ይችላል እንጂ ብአዴን ሙሉ በሙሉ እጃቸውን አውጥተው ይህንን አዋጅ እንዳጸደቁ መረሳት የለበትም። ሐዋሳ፣ ቤሌማ፣ ሲዳማ አንድ ላይ ካልተነሳን አንድ በአንድ ማለቃችን ነው የሚል አስተያየት ሰጥቷል። እናመሰግናለን። ምናላቸው እንግዲህ የህወሓቱ ሊቀመንበር ዶክተር ደብረጽዮን መግለጫ ሰጥተዋል። ይዘቱ ምንድነው? ምንድነው ያመለክተው?
ዶክተር ደብረጽዮን የሰጡት መግለጫ ትልቅ ፖለቲካዊ አንድምታ ያለው፣ በትልቁ አገሪቱ አሁን ያለችበትን ሁኔታ የሚያሳይ፣ ህወሓት አሁንም የበላይነቴ ለምን አልቀጠለም ብሎ ሮሮ ያሰማበት መግለጫ ነው ማለት ይቻላል። አሁን ባለው ሁኔታ እንግዲህ ነገ የኢህአዴግ ስራ አስፈጻሚ ስብሰባ ይካሄዳል። ከዚህ ጋር ተያይዞ ከኢህአዴግ የዋናው ስራ አስፈጻሚ ግምገማ በፊት ታህሳስ ላይ ከተካሄደበት ጊዜ ጀምሮ ያለውን ሁኔታ የዳሰሰ ነው ማለት ይቻላል። ምንድነው ያሉት? ዋና ያነሱት ነገር ምንድነው? በኢህአዴግ የማዕከላዊነት አሰራር እየተሸረሸረ መጥቷል ነው የሚሉት። የኢህአዴግ የማዕከላዊ አሰራር እየተሸረሸረ መጥቷል ማለት በኢህአዴግ የተወሰኑ ውሳኔዎች ታች ባሉ አራት አባል ድርጅቶች መካከል ተፈጻሚ እየሆነ አይደለም። አራቱ አባል ድርጅቶች የራሳቸውን መንገድ እየሄዱ እያስቸገሩ ነው። እንግዲህ ማዕከላዊነት የሚሉት የኢህአዴግ ማዕከላዊነት ይባል እንጂ ላለፉት 27 ዓመታት የፈለገውን ነገር እያስወሰነ እያስፈጸመ እንደፈለገ እየገዛ የበላይ ሆኖ የኖረው ህወሓት ነው። የህወሓት ትዕዛዝ የማዕከላዊነት መገለጫ ነው ማለት ነው። ይሄን ያነሱበት ደግሞ ትልቁ ምክንያት ምንድነው? እንደ ማሳያ የሚያነሱት ይህንኑ የአስቸኳይ ጊዜ አዋጅ ነው። የአስቸኳይ ጊዜ አዋጁን በተመለከተ ባለፈው ታህሳስ በኢህአዴግ ስራ አስፈጻሚ ደረጃ ሁላችንም አራቱም የአባል ድርጅቶች አዋጁ እንዲደነገግ ተስማምተን ነበር ይላል። ያ ስምምነት አሁን ግን ተፈጻሚ ለመሆን እና ወደ ማጽደቅ ሂደቱ በሄድንበት ጊዜ ግን ለምን ችግር ገጠመው እያሉ መልእክት እያስተላለፉ ነው። በተለይ ለኦህዲድ ለነ ቲም ለማ መልእክት እያስተላለፉ ነው። በአገዛዝ በቁንጮ ባለስልጣንነት ደረጃ ሆነው ምሬታቸውን እየገለጹ ነው። ምንድን ነው ያሉት? ይሄ ማዕከላዊነት ተሸረሸረ እያሉ ሲገልጹ፣ ይሄን የአስቸኳይ ጊዜ አዋጅ ሲያነሱ ቀደም ሲል የተገለጸው በፓርላማ አባላት አብዛኛዎቹ ተቃውሞ ያሰሙት ነው ያሉት። 88 አባላት ሲቃወሙት ያልተሳተፉ ደግሞ ምክር ቤት የቀሩ ደግሞ አሉ። ቦይኮት ያደረጉ፣ abstain ያደረጉ፣ በዛ የማጽደቅ ሂደት ላይ ያልተሳተፉ ዶክተር አብይን ጨምሮ ማለት ነው።
መቶ ምናምን
በዛ ጊዜ ድምጻቸውን ያሰሙት አብዛኛዎቹ የኦህዴድ አባላት ስለነበር ብዙ አይነት ጥረት አድርገው በካድሬዎች በድርጅት ስብሰባ ምንም አይነት ተጽዕኖ ቢያደርግ ህወሓት እምቢ ብለው ይሄ አስቸኳይ ጊዜ አዋጅ ገዳይ ነው፣ ህዝባችንን የሚጨርስ ነው፣ አንፈልግም ብለው ተቃውሟቸውን አሰምተዋል። ይሄን ያደረጉበት መንገድ ደግሞ ትክክል እንዳልሆነ ህወሓት ብቻ ሳይሆን አቶ ሽፈራው ሽጉጤም በአደባባይ የኢህአዴግ ጽህፈት ቤት ኃላፊ የፓርላማ አባላት የኢህአዴግን ፖሊሲ መቃወም አይችሉም፣ በአፈጻጸም ላይ ሀሳብ ሊያነሱ ይችላሉ እንጂ በፖሊሲ ደረጃ ተቃውሞ ማሰማታቸው ትክክል አይደለም።
ፖሊሲ ልክ አይደሉም።
ምናልባት ምናላቸው ለተመልካቾች ግልጽ እንዲሆን ይሄ ማዕከላዊነት የሚባለው የኢህአዴግ ምሰሶ ነው። ያ ከሌለ ኢህአዴግ የሚባለው ስብስብ የለም ማለት ነው።
የለም ይናለ
አዎ የለም ማለት ነው።
ስለዚህ ማዕከላዊነት
ወደ መጨረሻው ላይ ሄደው እሱ ላይ ነው። ይሄንን እያሉ ባሉበት ሰዓት እንግዲህ የኦህዲድ አመራር አባላት በፓርላማ ብቻ አይደለም። አሁን የኦህዲድ ማዕከላዊ ኮሚቴ በነገራችን ላይ ስብሰባ ላይ ነው ያለው። ከትናንት በስቲያ ጀምሮ ያገኘነው መረጃ እንደሚያመለክተው የኢህአዴግ ስራ አስፈጻሚ ስብሰባ እንደነገ ሊካሄድ ከትናንትና በስቲያ ጀምሮ ምን አይነት አቋም እንያዝ በሚለው ጉዳይ ላይ የኢህአዴግ ማዕከላዊ ኮሚቴ ስብሰባ ጀምሯል። ወደ እሁድ እንዲራዘምም የጠየቁት እነሱ ናቸው። ቀደም ብሎ ሊካሄድ ነበር የታሰበው። ከእሁድ በፊት የኢህአዴግ ስራ አስፈጻሚ ስብሰባ ሊካሄድ ቀነቀጠሮ ከተያዘ በኋላ ኦህዲድ ስብሰባው ይራዘምልን ብሎ ለእሁድ እንዲሆን ጥያቄ በማቅረቡ ነው ስብሰባው ዘግይቶ ነገ የተደረገው። ስለዚህ የኦህዲድ ማዕከላዊ ኮሚቴ አሁን ስብሰባ ላይ ሆኖ በዚህ በአስቸኳይ ጊዜ አዋጅ በአፈጻጸሙና በሌሎችም ችግሮች ምክንያት ውይይት እያደረገ ነው። ሌላው እንደ ክህደት የሚቆጥሩት ማዕከላዊነት የሚሉት በስራ አስፈጻሚ ደረጃ በጠቅላይ ሚኒስትርነት አሰያየም ላይ ኢህአዴግ የራሱ መርህ አለው ይላል። በረከት የተናገረበት መንገድ አለ። ከብአዴን ስብሰባ ሲወጣ አለምነው መኮንን የስልጣን አተያይ የሚሉት ነገር አለ። ከዚህ በፊት የዚህ የጠቅላይ ሚኒስትርነትና የሊቀመንበርነቱን ጉዳይ በተመካከሩበት ሰዓት የኢህአዴግ መርህ የሚለው እነሱ እንደሚሉት ህወሓት ያስቀመጠው እጩ በሚመረጥበት ጊዜ የአራቱም ሊቀመንበር እንዳለ ሆነው ከአባላት ውስጥ የኢህአዴግ ምክር ቤት እጩ አድርጎ ይሰይማል ነው የሚለው። እያንዳንዱ ድርጅት እኔ እጩዬ ነው ብሎ ማስታወቂያ ማስነገር አይችልም። ወይም ደግሞ የኔ እጩዬ ነው ለፌዴራል ስልጣንም እታገላለሁ ማለት አይችልም። እንደዚህ የሚል መርህ አላቸው። ባለፈው እነ አቶ ለማ ሲቀያየሩ ዶክተር አብይ ወደ ድርጅቱ ሊቀመንበርነት ሲመጣ አቶ ለማ ደግሞ ምክትል በሆኑበት አሰራራቸው የፌዴራል ስርዓቱን የመምራት ፍላጎት እንዳለው ኦህዴድ በግልጽ አስቀምጧል። ስለዚህ ይሄን አይነት መግለጫቸውን እንደ መርህ መጣስ እየቆጠሩት ነው ያሉት። እንደውም አሁን የውስጥ መረጃዎች እንደሚያመለክቱት በፊት ኦህዴድ እንዲመራ ውስጥ ውስጡን የመግባባትና consensus እንደነበረ በስራ አስፈጻሚ ደረጃ ይነገራል። አሁን ግን አመራሩን ኦህዴድ አይይዝም በሚል ህወሓት ዋና ተቃዋሚ ሆኖ ችግር እየፈጠረ ስለሆነ በነገው ስብሰባ ላይ ከፍተኛ አጨቃጫቂ የሆነ አጀንዳዎች ተነስተው በዛ ጉዳይ ላይ ውይይት እንደሚደረግ እየተነገረ ነው። ስለዚህ ህወሓት እስከዛሬ ድረስ የነበረው ማዕከላዊነት እየተሸረሸረ ነው ካለ እኔ የምለውን ነገር እየሰማችሁኝ አይደለም ነው። ትጥቅ የማስፈታት ሂደት አማራ ክልል እና አቶ ገዱ ሲቃወሙት ነበር። ብአዴን ልክ አቶ አባይ ወልዱና ቅድም ኤርሚያስ እንዳነሳው እነ ወይዘሮ አዜብ መስፍንን ሲያነሳ የመጀመሪያው ግምገማችሁ ትክክል አይደለምና አራቱም ድርጅቶች እንደገና ሄዳችሁ ግምገማ አድርጋችሁ አመራሮቻችሁን ለተጠያቂነት አመራሩ ችግሩን ይወስዳል ስለተባለ ሂዱና እና አቶ ገዱ አንዳርጋቸውን አንሱ ነበር ያለው። ያ ግን አልተደረገም። በብአዴን በኩልም እና አቶ ገዱ አንዳርጋቸው በስልጣን ላይ እንዲቆዩ ከፍተኛ ትግል አድርገው ያስቀሩበት ሁኔታ ስላለ ይሄ ራሱ ብአዴንን ተጠያቂ ለማድረግ በነገው ስብሰባ የግምገማ መነሻ አድርገው ህወሓት ብአዴንንም ለምን በተላላኪነታችሁ አልቀጠላችሁም፣ ለምን ገዱን አስቀመጣችሁ የሚልም ትዕዛዝ አለ። ስለዚህ ማዕከላዊነት እየተሸረሸረ መጥቷል የሚሉት በኢህአዴግ ደረጃ የነበረን የበላይነት መነሻ አድርገን ኢህአዴግ የሚሰጠውን አቅጣጫ በታች ያሉ የአባል ድርጅቶች እየፈጸሙ አይደለም። ያ ማለት ኢህአዴግ ፈርሷል ማለት ነው። በሳቸው አባባል ኢህአዴግ የሚባል ነገር የለም እያሉ። ስለዚህ ኢህአዴግ ከነገ ጀምሮ በሚያካሂደው ስብሰባ ወይ ይኖራል ወይ አይኖርም።
ይሄ ደግሞ ህዝቡ ትግሉን እያቀጣጠለ በሚሄድበት ጊዜ ትልቅ ክፍተት የፈጠረ ስለሆነ ትግሉን አሁን የበለጠ ማፋፋም የሚገባበት፣ አሁን ቄሮ መግለጫ እያወጡ ነው።
በጣም የሚገርም ነው።
ምናልባት ተግባር ላይ ይውሉታል አይውሉትም እንጂ መንገድ በምን ሁኔታ እንደሚዘጉ፣ የነዳጅ ቱቦዎችን የማቃጠል የምናምን የሚል ከሀገር ቤት አንድ የሆነ አይታችኋል መስፈርት ወጥቶ እሱን ማቀጣጠል ነው። የአማራ ክልልም ወጣቶች በዚህ ሁኔታ መነሳት አለባቸው። ይሄ ትልቅ አጋጣሚ ነው ለትግሉ። ኢህአዴግ አሁን ያከተመለትና ትዕዛዝ መስጠት ከላይ ሆኖ መምራት እንኳን ያቃተበት ሁኔታ ነው ያለው ህወሓት። ስለዚህ ይሄ ጥሩ አጋጣሚ ነው የሚል ሀሳብ።
ምናልባት በተለይ ማዕከላዊነቱ ላይ ትልቅ ነገር ነው። ዶክተር ደብረጽዮን በዛ ደረጃ ከተናገሩ እውነትም ኢህአዴግ ፈርሷል። ማዕከላዊነቱን ካልጠበቀ ህልውናው ነው፣ ምሰሶ ነው። ያ ምሰሶ ከተናደ ኢህአዴግ የለም ማለት ነው።
እንግዲህ እንዳልከው ነው። ደብረጽዮን አንዱ ለምን በዋዜማው መግለጫ ሊሰጥ ፈለገ መነጋገር ያለብን ልክ የኢህአዴግ ስራ አስፈጻሚ ስብሰባ ሊገባ ጥቂት ቀናት ሲቀረው ወጥቶ ነው መግለጫ የሰጠው። ለምን እንትና መግለጫ አልሰጠም? የኦህዴዱ ለምን የብአዴኑ መግለጫ አልሰጠም? ለምን የደቡብ መግለጫ አልሰጠም? ማለት እንደዚህ አይነት central የሆኑ ይዘት ያላቸው ያ ማለት ግልጽ ስለሆነ ነው። የስርዓቱ ባለቤት ህወሓት ነው። ስለዚህ ከዛ አቅጣጫ አስቀምጠው መምጣት ታስታውሱ ከሆነ እኮ ህወሓት ስብሰባ ሰበሰበ ለረጅም ቀን እንደውም ተነጋገርን። You'll see ኦህዴድንም ብአዴንም በዚህ መልኩ ያስኬዷቸዋል አለ፣ አስኬዷቸው። So እኛንን መሪዎች እኛንን አቅጣጫ አሳየዎች የሚል ነገር ትርጉም ለመስጠት ድድብናውን ለጊዜው እንተውና ማለት ነው። So ድድብና ስል ከተራ ነገር ተነስቼ ሳይሆን አንድ አይን ያለው ሰው መሪ ርዕሱንም ብታየው የህዝብ ነፃ እንቅስቃሴ ለማረጋገጥ ይላል። አይታችሁታል አይደለ? የአስቸኳይ ጊዜ አዋጅ የተፈለገው የህዝቡን ነፃ እንቅስቃሴ እንዴ ከምሽቱ 12 ሰዓት ሲሆን ወደ ቤት ግባ የተባለ ሰው ነው እንዴ ነፃ እንቅስቃሴ የሚያረጋግጥ? 13 ሰው 14 ወጣት እያየህ በመረፍረፍ ነው እንዴ የህዝብ ነፃ እንቅስቃሴ የሚያሳየው? እንትን በፋብሪካዎች በምኖች ጋር ስትሄድ ከተገኘ ትገደላለህ ከተባልክ ነው እንዴ ነፃ እንቅስቃሴ የሚመጣው? ስለዚህ እንዴት አይነት ይሄ የተዘጋ ጭንቅላት እንዳለ ቅጥፈቱን ጨምሮ የተዘጋ ጭንቅላት መሆኑን የሚያሳይ ነው። ዋናው ነጥብ አሁን ያነሳችሁት ነው። እሱ ላይ በደንብ ብንሄድበት፣ ምክንያቱም የሰውየው የመጣበት መሰረታዊ ምክንያት ይሄ ነው። የኢህአዴግ አባል ድርጅቶች የአስቸኳይ ጊዜ አዋጁን እንደሚያስፈልግ ባለፈው ታህሳስ ወር ላይ በአንድ ድምፅ መወሰናቸው ወስነናል ነው የሚለው። እዚች ጋር በደንብ እንድትይዙልኝ እፈልጋለሁ። ሽፈራው ሽጉጤ ባለፈው ሲገልጽ ስለ አስቸኳይ ጊዜ አዋጁ የኢህአዴግ ስራ አስፈጻሚ ሲወስን በተባበረ ድምፅ ነው ብሎ ነበር የመጣው። የሽፈራውን በተባበረ ድምፅ የኢህአዴግ ስራ አስፈጻሚ ውስጥ ወስነን መጣን አለ። Look መጣና አሁን ደብረጽዮን የሚባል ደነዝ በአንድ ድምፅ ነው። በአንድ ድምፅና በተባበረ ድምፅ መካከል completely ልዩነት አለ። ይሄ በደንብ መያዝ አለበት። ወደ ፓርላማው ደግሞ አባዱላ ድምፅ ከመሰጠቱ በፊት የምታስታውሱ ከሆነ ኢህአዴግ እኮ እንዲህ አይነት ልምድ አለው፣ ለምንድን ነው በተባበረ ድምፅ የማንሰጠው አለ። በተባበረ ድምፅ አየህ፣ ተባበረ ድምፅና individual ድምፅ ይለያያሉ። የተባበረ ድምፅ consensus ማለት ነው። ይሄ ሃይማኖት ተቋማት ምናምኖች ናቸው በብዛት በተባበረ ድምፅ። ኦርቶዶክስ ሲኖዶሱ በተባበረ ድምፅ ነው የሚወስነው።
እጅ አያወጡም ማለት ነው።
እጅ አያወጡ። Okay፣ consensus ነው የሚደርሱት። በ consensus እንለፈው ይባላል። አሁን እዚች ጋ ናት ሚስጥሯ። ትልቁ ሚስጥር ያለው እዚህ ጋር ነው። የኢህአዴግ ስራ አስፈጻሚ ዘጠኝ ዘጠኙ ሲሰበሰቡ 36ቱ የወሰኑት በተባበረ ድምፅ ነው። በተባበረ ድምፅ ማለት አንተ ባታምንበትም በ consensus አልፏል። ልዩነትን ግን አንስተህ ሊሆን ይችላል። አሁን መጡና ይሄኛው ሰውዬ በአንድ ድምፅ አለ። በአንድ ድምፅ ማለት አንተም okay ብለሃል፣ እኔም okay ብያለሁ፣ ሁሉም okay ብሏል ማለት ነው ለእንትኑ። ይሄኛው ደግሞ በተባበረ ድምፅ አለ። እቺን ሚስጥር ያለችው በነ ለማ መገርሳ እጅ ነው። ስለዚህ these guys ወጥተው ማጋለጥ አለባቸው። ምክንያቱም ሌሎቹ እየወጡ እየተናገሩ ነው። እነዚህ ሰዎች በድርጅት ዲሲፕሊን አፋቸውን ዘግተው ተቀምጠዋል። ምን ማለት ነው? በተባበረ ድምፅ በአንድ ድምፅ ቢወስኑ ኖሮ ዶክተር አብይ እንዴት ብሎ ነው ከፓርላማ የሚቀረው? መቶ ምናምን ሰዎች እንዴት ነው ከፓርላማ የሚቀሩት? እነዚህን ጥያቄዎች ማንሳት ነው ያለብን። ስለዚህ አሁን ንዴቱን ለመግለጽ በነገራችን ላይ እቺ ነገር የወጣችው ሬዲዮ ፋና ላይ አይደለም፣ ድምፀ ወያኔ ላይ ነው የወጣችው፣ በትግርኛ ማለት ነው። በትግርኛ የሰጠው ተገልብጦ ነው። እዛ ላይ ምንድን ነው የሚለው? እኛም አስተርጉመ ነው ማለት ነው።
በአንድ አይነት ድምፅ ሰጥተናል፣ የኢህአዴግ ፖለቲካዊ ማዕከላዊነት እየተሸረሸረ መጥቷል ብሎ
ምናልባት በትግርኛ የሰጠው የትግራይ ክልል ፕሬዝዳንት ስለሆነ
አይደለም። የትግራይ ክልል ፕሬዝዳንት ብቻ ስለሆነ ሳይሆን ማጽናናት የሚፈልገው አካል አለ። ይሄ message ደግሞ የሚደርሳቸው ሰዎች አሉ። ገና ሲመጣ ማዕከላዊነትን ሸርሽራችኋል። ገና እኮ አሁን እርግጠኛ ነኝ በኋላ ወደ ዝርዝር ስንገባ የኢህአዴግ ስራ አስፈጻሚ ስብሰባው ሲጀመር አንዱ የሚጀመረው የማዕከላዊነት ላይ እንነጋገር።
ሬዲዮ ፋና angle ኡን ቀይሮ ሰርቶታል። ልክ ከመቼውም የበለጠ ጥብቅ እርምጃ የሚወሰድበት ነው ይልና ስለ አስቸኳይ ጉባኤው ያነሳል። እቺን ማዕከላዊነት መሸርሸሯን ግን ድምፀ ወያኔ
እዛ ትግርኛ ድምፀ ወያኔ ላይ ነው ያለው። ስለዚህ እነዚህ ሰዎች የማዕከላዊነትን ተጠርንፈው እጅና እግራቸው ታስረው እንዲሄዱ ነው። ግልጽ ለማድረግ ማዕከላዊነትን በአብላጫ ድምጽ በሚል ስሌት ህወሓትና ደቡብ ተጨምረው እነሱ ድምጽ ውስጥ አለምነው መኮንን ብቻ ቢገባ በዚህ በተባበረ ድምጽ ይጸድቃል ወይም በአብላጫ ድምጽ ይጸድቃል። ሌሎቹ ምንም ማለት አይችሉም። ትርጉሙ ይሄ ነው። ሌላ እዚህ ጋር ማንሳት የፈለግኩት በጣም የሚያሳዝን ነገር ከ10,000 በላይ የትግራይ ተወላጆች ተፈናቅለዋል ብሎ ደግሞ መጥቷል። አሁን አዲሱ እንትን እሱ ነው።
ከየት ነው?
አሁን እሱ ነው። አየህ ደግሞ በጣም የሚያሳዝነው መሰለ በዚህ አመት ብቻ ከ10,000 በላይ የትግራይ ተወላጆች ተፈናቅለዋል ይላል። የዚህ አመት ማለት 2010 ነው። ገና 6 ወር ላይ ነው ያለነው። በ6 ወር ውስጥ 10,000 ትግራይ ተፈናቅሏል። አሁን ወደ ኋላ እንመለስ። በመቀሌ ዩኒቨርሲቲ የህግ ፋክልቲ መምህር የሆነ ዶክተር ጸጋዬ ብርሃኔ የሚባል ትግራይ ኦንላይን ላይ ወጥቶ ባለፈውም እያነሳሁላችሁ ነበር። ትግራይ ኦንላይን ላይ ምንድን ነው ያለው? ባለፉት 2 ዓመታት ብቻ ከ11,000 በላይ የትግራይ ተወላጆች ከአማራ ክልል ወደ ትግራይ መርህ በሌለው የኢህአዴግ ፖሊሲ ምክንያት ተባረዋል። እንግዲህ ተመልከት፣ ይሄ የመቀሌ ዩኒቨርሲቲ ምንትን ያለው በግልጽ አስቀምጦታል። 11,000 ሰው ከትግራይ ክልል ከአማራ ክልል ተባረዋል መርህ አልባ በሆነው ኢህአዴግ። ይሄ ትክክል ነው ትክክል አይደለም ብለን እየተነጋገርን አሁን የህወሓቱ ቁንጮ መጣና በ6 ወር ውስጥ ከ10,000 በላይ የትግራይ ተወላጆች ተባረዋል፣ እነሱን ለማቋቋም እየሰራን ነው ነው የሚለው። እንደዚህ አይነት ሁኔታ ውስጥ መኖራችንን ማየት ያስፈልጋል መሰለኝ።
እንግዲህ ወደ ሁለተኛው ርዕሰ ጉዳይ እናመራለን። ቶሌ የሚባል ተከታታያችን እነ ለማ መገርሳ መግለጫ እንዳያወጡ በዚህ በአስቸኳይ ጊዜ አዋጁ ተከልክለው ለምን ዶክተር ደብረጽዮን ከመቀሌ መግለጫ ይሰጣሉ? አስቸኳይ ጊዜ አዋጁ በትክክልም በተወሰኑ አካባቢዎች ላይ ብቻ ነው ተግባራዊ የሚደረገው የሚል ጥያቄ አንስተዋል። ተመልካቾቻችን እንግዲህ በፍታ ፕሮግራም ላይ አሁንም እንቀጥላለን። የኦሮሞ ወጣቶች ቄሮዎች ጥሪ አድርጓል። ጥሪው አጠቃላይ ሀገር አቀፍ እንዲሆንም እየተመከረ ነው ያለው። በዚህ ጉዳይ ላይ ወደኋላ ላይ አስተያየት እንሰጣለን። እንድትከታተሉ እንጋብዛለን። ከማስታወቂያ በኋላ ተመልሰን እንገናኛለን። መልካም ጊዜ።
ኢትዮጵያ ውስጥ ለውጥ ለማምጣት ህዝቡ መረጃ ማግኘት አለበት። መረጃ ለማግኘት ደግሞ መረጃውን የሚሰበስቡ ሰዎች የተማሩ፣ በሙያው የሰለጠኑ፣ ከእንደገና ደግሞ አቅሙ ያላቸው መሆን አለባቸው። ስለዚህ ዛሬ ኢሳትን መደገፍ ማለት ለዛ ሊኖረው ለሚገባው እድገት አስተዋጽኦ ማድረግ ማለት ነው። ይህንን የምትከታተሉ የቻላችሁትን በመደገፍ በገንዘብ ብቻ ሳይሆን በምክርና ስህተቶችንም ስታዩ እንዲስተካከሉ በማድረግ ድርጅቱ እንዲያድግ የማድረግ ኃላፊነት አለብን ብዬ አስባለሁ።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ከዋሽንግተን ዲሲ ስቱዲዮ የሚተላለፍላችሁ እፍታ የተሰኘው ፕሮግራም ነው በመከታተል ላይ ያላችሁት። ምናላቸው ስማቸውና ኤርሚያስ ለገሰ አብረውን የተወያዩ ናቸው። ወደ ሁለተኛው ርዕሰ ጉዳይ እናልፋለን። ተያያዥ ጉዳይ ነው። ነገ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ይካሄዳል። በስብሰባው ምናልባት ጠቅላይ ሚኒስትር ይሰይማሉ። የምናውቀው ነገር የለም። ጭምጭምታዎች አሉ። የነገው ሁኔታም የሚጠበቅ ነው። የሰሞኑ የኢትዮጵያ ሁኔታ የነገውን የስራ አስፈጻሚ ኮሚቴ ስብሰባውን ተከትሎ አዳዲስ ነገሮችን እንደምናይ እንጠብቃለን። እንግዲህ አቶ ሽፈራው ሽጉጤ የኢህአዴግ ስራ አስፈጻሚ ኮሚቴ ነገ እሑድ መጋቢት 2 ስብሰባ ያካሂዳል ብለዋል። በስብሰባው ላይ እንግዲህ ውሳኔ በብሔራዊ ድርጅት እንዴት የተፈጸመ እንደመጣ ይገመገማል ብለዋል። የኃይለማርያም ደሳለኝ መልቀቂያ ጥያቄን ተከትሎ የተፈጠረውን የአመራር ጉድለት መሙላትም አጀንዳ ተደርጎ እንደሚቀርብ ነው። እንደው ምን ትላለህ? ምን አላቸው የነገውን ስብሰባ?
የነገው የኢህአዴግ ስራ አስፈጻሚ ስብሰባ ቀደም እንዳልኩት ወሳኝ ስብሰባ ነው። በኢህአዴግ ህገ ደንብ መሰረት ጠቅላይ ሚኒስትር በይፋ የሚሰየመው በኢህአዴግ ምክር ቤት 180 አባላት ባሉት 45 45 ሰዎች አራቱም ድርጅቶች አዋጥተው በሚሰበሰቡበት ስብሰባ ነው። ይፋ ለማድረግ ወይም ደግሞ በሚስጥር ድምጽ ይሰጣል ተብሎ ለይስሙላ የሚካሄደው ማለት ነው። ነገር ግን የነገው ስብሰባና ከነገ ጀምሮ የሚካሄደው የኢህአዴግ ስራ አስፈጻሚ ይህንን አጀንዳ ወደ ምክር ቤቱ ሲያሳልፍ ቅድም እንዳለው በተባበረ ድምጽ consensus ላይ ይደርሱና እጩዎችን የሚያዘጋጁበት ጠቅላይ ሚኒስትር በተዘዋዋሪ የሚመርጡበት ነው ማለት ይቻላል። በዚህ ስብሰባ ላይ እንዳልከው አቶ ሽፈራው ሽጉጤ የኢህአዴግ ጽህፈት ቤት ኃላፊ ናቸው። ምን ምን አጀንዳዎች እንደሚነሱ ያነሱበት ሁኔታ አለ። አንደኛው ያነሱት ዋነኛው አጀንዳ አራቱ የኢህአዴግ ብሔራዊ ድርጅቶች ግምገማ እንዲያካሂዱና ተመልሰው ግምገማቸውን ጨርሰው እንዲመጡ ቀደም ሲል ታህሳስ ላይ በተካሄደው የኢህአዴግ ስራ አስፈጻሚ ስብሰባ ውሳኔ ተሰጥቷቸው ወደየቦታቸው ሄደው ስብሰባ አካሂደዋል። ስለዚህ እያንዳንዳቸው ያደረጉትን ግምገማ መነሻ በማድረግ እነዚህ ብሔራዊ ድርጅቶች ያካሄዷቸውና እንዴት እንደፈጸሟቸው እንዴት እንዳደረጉ ይነጋገራሉ ማለት ነው። ስለዚህ ዋነኛ አጀንዳ የሚሆነው ቅድም እንዳልኩት ለምሳሌ አቶ ለማና ዶክተር አብይ የድርጅት አመራር ስልጣናቸውን ቀይረው በግምገማ ለጠቅላይ ሚኒስትርነት ወይም የፌዴራል ስርዓቱን ለመምራት በሚል shift አድርገዋል። ያን በተመለከተ ግምገማው ላይ አንድ የሚነሳ ትልቅ ነጥብ ሊሆን ይችላል ማለት ነው። በዚህ ውስጥ እንዴት ራሳችሁን promote አደረጋችሁ? ኢህአዴግ እጩ መርጦ ሊቀመንበር የሚሰይምበት የራሱ አሰራር ስላለው የስልጣን አተያይ ነው። ስልጣን የህዝብ መገልገያ ነው እንጂ በተራ የሚሰጥ አይደለም። ትናንት ህወሓት ነበር ዛሬ ኦህዴድ የሚባል አይደለም እያሉ የኢህአዴግ አቅጣጫን ስታችኋል በሚል አቶ ለማ መገርሳ ምናልባት ለምን ይሄን መግለጫ ሰጥተህ ተብሎ አንድ የግምገማ ነጥብ ተደርጎ የሚነሳበት ነው። ሁለተኛ ያነሳሁት የአቶ ገዱ አንዳርጋቸው ነው። የአቶ ገዱ አንዳርጋቸውም ቅድም እንደገለጽኩት ግምገማ ቀይረው በአመራሩ ኃላፊነት ይወስዳል ስለተባለ በወልቃይት ችግር መሳሪያ በማስፈታት በማስታጠቅ አቶ ገዱ ሲገመገም ነበር። በህወሓት ደጋፊዎች ሳይቀር ሲተቹ ነበር። መውረድ አለበት ተብሎ ሁሉ አቋም ተወስዶ ዘመቻ ተከፍቶባቸው ነበር። ብአዴን ይህን ማድረግ አልቻለም። ማዕከላዊ ኮሚቴው በወሰደው ጠንካራ አቋም አቶ ገዱ ቦታቸው ላይ እንዲቆዩ ተደርገዋል። እና አቶ ደመቀ ደግሞ በሊቀመንበርነታቸው እንዲቀጥሉና ምናልባትም ብአዴን አቶ ደመቀን ወደ ስልጣን ለማምጣት በሚደረገው ሴራ ውስጥ አንድ አቅጣጫ እንዲይዝ ተደርጎ የመጡበት ሁኔታ አለ። ስለዚህ አራቱ ብሔራዊ ድርጅቶች የሚገመገሙበት ሁኔታ ይፈጠራል ማለት ነው። ከዛ ቀጥሎ ጠቅላይ ሚኒስትሩ ያው ቅድም ያልኩት ነገር አለ። እንደገና ሌላ ደግሞ ይነጋገሩበታል የሚባለው የኢህአዴግ ጉባኤ መጋቢት ላይ መካሄድ ነበረበት። በኢህአዴግ ህገ ደንብ መሰረት የኢህአዴግ ጉባኤ በ2 ዓመት ውስጥ መካሄድ አለበት። ካልሆነ ቢበዛ የሆነ ችግር ቢያጋጥም ለ6 ወር ብቻ ነው መራዘም የሚችለው። ያለዛ ህገ ደንብ ነው የሚጣሰው። ስለዚህ 6 ወሩም ያህል 2 ዓመት አልተካሄደም። 6 ወር ተጨማሪ በዚህ በአስቸኳይ ጊዜ አዋጁ ምክንያት ይራዘማሉና መጋቢት ላይ ያደረጉት። ሰሞኑን በዚህ መጋቢት ላይ የኢህአዴግ ጉባኤ መካሄድ ሲገባው አሁንም ሊካሄድ የሚችልበት ሁኔታ እንዳልተፈጠረ ተገልጿል። ስለዚህ ይህንን ወደ ነሐሴ ወር ለማራዘም የአራቱ አባል ድርጅቶች በዚህ ጉዳይ ላይ ተመካክረው የሚራዘምበትን ሁኔታ ምቹ ሁኔታ ይፈጥራሉ የሚል ነገር አለ። እንግዲህ ይህን ነገር ማጽደቃቸው አይቀርም፣ የታወቀ ነገር ነው። Already ውሳኔ የሚሰጡበት ነው። እንደዚህ እያሉ የሚያካሂዱት ነው። በነገራችን ላይ ይሄ የኢህአዴግ ስራ አስፈጻሚ እሁድ እንዲካሄድ ቅድም እንዳልኩት እንዲራዘም የጠየቀው ኦህዴድ ነው። አሁን ኦህዴድ በተለያዩ ምክንያቶች ከፍተኛ ችግር ከአስቸኳይ ጊዜ አዋጁም በፓርላማም ከነበረው ሁኔታ አጠቃላይ በኦህዴድ ማዕከላዊ ኮሚቴ ውስጥ ያለውን የአቋም አንድ ሆኖ ለመግባት ባላቸው ፍላጎት ምክንያት ከፍተኛ ክርክር ያለበት ስብሰባ እያካሄዱ ነው። ድንገተኛ የማዕከላዊ ኮሚቴ ስብሰባ ተጠርቷል። በአሁኑ ጊዜ የኢህአዴግ ማዕከላዊ ኮሚቴ አባላት ስብሰባ ከመጠራቱ በፊት ስራ አስፈጻሚው ነገ ከመጀመሩ በፊት የኦህዴድ ማዕከላዊ ኮሚቴ አባላት እየተሳደዱ ነው። በደህንነቶች ክትትል እየተደረገባቸው ነው። ያኔ ፓርላማ ላይ ተቃውሞ ያሰሙ ሰዎች እንደገና ደግሞ በዚህ በጠቅላይ ሚኒስትር ምርጫ አሁን ተራው የኦህዴድ ነው የሚል አቋም የያዙ ሰዎች እንደዚህ ከሆነና ይሄን አቋም የሚቀይሩ ከሆነ በነገው የኢህአዴግ ስራ አስፈጻሚ even ከኢህአዴግ አባል ድርጅትነት እንወጣለን የሚሉ ሁሉ አቋም የያዙ ሰዎች አሉ። ይሄ በትክክል የተገኘ መረጃ ነው። የተገደሉ ሰዎች የተለያዩ አጀንዳዎችን እያነሱ ነው ያሉት። ማዕከላዊ ኮሚቴ አባላት immunity ያቸው ተነስቶ ማለት ያለመከሰስ መብት እያላቸው የክልል ምክር ቤት አባላት ታስረዋል። የምስራቅ ሐረርጌው፣ የነቀምት ከንቲባ፣ የምን የተባለው ሌሎችም የኦህዴድ ባለስልጣናት ታስረው የሚገኙበት ሁኔታ አለ። ይሄ ራሱ ትልቅ አጀንዳ ሆኖ ያከራክራል። ስለዚህ ነው በነገው የኢህአዴግ ስራ አስፈጻሚ ስብሰባ ትልቅ አከራካሪ አጀንዳ ምናልባትም ኦህዴድ መስማማት የማይችሉ ከሆነ ከግንባር ድርጅትነቱ ወጣ ሁሉም ሊያውጅ ይችላል። ባለፈው ኤርሚያስ እንደዚህ አይነት ነገር ማድረግ አለባቸው እያለ ነበር። ጫፍ ላይ እየደረሰ ሁኔታው ወደዛ እየወሰዳቸው ከመጡ ከዛ በኋላ ምን ይከተላል የሚለውን ነገር ህዝቡ ትግሉን ማቀጣጠል አለበት። በዚህ ክፍተት ውስጥ የስርዓት ለውጥ መምጣት የሚችለው ኦህዴድም ከህዝብ ጋር ሊቆምበት የሚችልበት ሁኔታ አለ። የብአዴኖችን እስካሁን ድረስ አቋማቸው ከማን ጋር ነው? ብዙ ጊዜ እነሱ የሚታመኑ አይደሉም። እና አቶ ደመቀ በተለይ አቶ ደመቀ የብአዴን ሊቀመንበር ሆኖ መጥቷል። አሁንም ጠቅላይ ሚኒስትር ሆኖ ለመሰየም በህወሓት በኩል ፍላጎት አለን የሚባለው ወደዚህ አቅጣጫ ከሄዱ ኦህዴድና ህወሓት ጋብቻቸው የሚፈርስበት ሁኔታ ሁሉ ሊፈጠር ይችላል ማለት ነው።
ኤርሚያስ እንግዲህ እዚሁ የኢህአዴግ የነገው ጉባኤ ላይ እንግዲህ ኤርሚያስ ማነው ምናላቸው እንዳለው ነገ ትልቅ ነገር እንጠብቃለን ነው። አንዳንድ ጊዜ እንደዚህ ተብሎም ደግሞ ምንም ነገር እንዲሁ ሊያልፉና ምንም ሳንሰማ
ስብሰባው ምን ያህል ጊዜ ይፈጃል የሚለው ይወስነዋል።
በጣም እሱ ነው አንዱ።
ሳምንትም ሊቆይ ይችላል።
ግን የኢህአዴግ ጉባኤ ይራዘም አይራዘም የሚለውን ውሳኔም ሊሰጥ ይችላል። የጠቅላይ ሚኒስትሩንም የሚሰየመውንም ጠቅላይ ሚኒስትር እንደዚሁ ያቀርባል የሚል ነገርም ተናግረዋል እና በዚህ ላይ ምን አለ?
እንግዲህ አሁን ምናላቸው ባነሳው ላይ የዚህ የደብረ ጽዮን መቀሌ ቁጭ ብሎ የሰጠው መግለጫ የስብሰባውን ድባብ ያመላክታል። በቃ የሚወስነው ድባቡን እሱ ነው። ምንድን ያለው ቅድም መድገም ያስፈልግ ይሆናል። የኢህአዴግ ፖለቲካዊ ማዕከላዊነት ተሸርሽሯል ነው ያለው። ስለዚህ አሁን የኢህአዴግ ስራ አስፈጻሚ የሚባለው ነገር ሲመጣ የመሰባሰቢያው center ይሄ ነው የሚሆነው። ማዕከላዊነት ተጥሷል፣ አልተጣሰም፣ ማን የጣሰው፣ ለምን ተጣሰ የሚለውን ነው የሚያመጣው። ስለዚህ በዚህ ማዕቀፍ ውስጥ ነው የምናየው። እኔ ስብሰባው ይካሄዳል ብዬ አስባለሁ። ግን ስብሰባው እንደ ሌሎቹ አይነት ቀኖች ደግሞ ላይሆን ይችላል ብዬ ምናላቸውን እጋራዋለሁ። ከባድ የሚሆንባቸው ነገሮች አሉ። ምክንያቱም ተለያዩ። መጀመሪያ እንደ ስራ አስፈጻሚ ተነጋገሩና ኦህዴድም በራስ ፈጽም፣ ብአዴንም በራስ ሂድ፣ ህወሓት ቀድሞ ስለጨረሰ ምንም እንትን አላለም፣ ደቡብም በራስ ሂድ ተብለው ተለያዩ። አሁን የተበተኑት ሰዎች ምን አጭዳችሁ መጣችሁ እና ያጨዱትን ነገር ሊነጋገሩ ነው። አሁን ሲመጣ እዚህ ጋር ከባባድ እንደ ድሮው አይደለም የሆነው። አንደኛ በ ideology ደረጃ ተበታትነው ነው የመጡት። የ ideology ለውጥ አለ። ሶስቱንም ብታያቸው ለውጥ አለ። ምክንያቱም ኦህዴድ ጋር ስትመጣ የብሔር ጭቆና የሚባል ተረት ተረት ዘርበሉ ብሎ ህወሓት እነ አባይ ፀሐዬ ኪስ ውስጥ ከቶ አሁን የመደብ ጭቆና ብሎ ነው የመጣው። So የኢህአዴግ የሚባለው መዋቅር የተደራጀበትን ምሰሶ በመጋዝ ቆረጠ። ይሄ ኦህዴድ ያደረገው ነው። ደቡብ ጋር ስትመጣ ደግሞ የብሔርም ጭቆና አለ የመደብም ጭቆና አለ ብሎ ውሽልሽል የሆነ አቋም ይዘው አንድ ቦታ ሳይረግጡ መጡ። You see አሁን በኦህዴድ እና በደኢህዴን መካከል እንኳን የሰማይና የምድር ልዩነት አለ። ብአዴን የሚባል አድርባይ እንደ ድርጅት ነው፣ እንደ ግለሰቦች ጠንካሮች አሉ የሰማናቸው። ይሄ ግን ቢያንስ ቢያንስ ኦህዴዶችን backup ይሰጣል ብለን ጠብቀን ነበር። ምክንያቱም ብአዴን እመራዋለሁ ያለው የአማራ ህዝብ ህወሓት ከ40 ምናምን ዓመት ጨቋኝ እያለ ሲለው የነበረውን ሌሎቹ ላይ ሲያነሳሳ የነበረውን ኦሮሞዎቹ መጥተው no አልጨቆነንም ሲል ብአዴንም thank you ኦህዴድ ብሎ ይመጣል ብለን በተስፋ ጠብቀን ነበር። ምክንያቱም እመራዋለሁ ያለውን ህዝብ ከፍ አድርጎት ነው የመጣው ኦህዴድ እና ነገር ግን እንዳየነው እነ በረከት ሰለባ ያደረጉት ድርጅት ሆነ። So በሶስቱ መሃል የተለያየ ልዩነት አለ። የመጀመሪያ ጉዳይ አሁን ስለ ማዕከላዊነትና ስለ መርህ ስናወራ የዚህ የ ideology ጉዳይ ይነሳል። ይስማማሉ ወይ ነው። So ወይ እነ ለማ ተሳስተናል ብለው ይመጣሉ፣ ወይም ደግሞ አልተሳሳትንም ብለው ዘይትና ውሃ እንደሆኑ ይቀጥላሉ። So የመጀመሪያው ጉዳይ የ ideology ስለሆነ ነው። ሁለተኛው የስልጣን አተያይ ነው። የስልጣን አተያይ ላይ ምናላቸው ያለውን አልደግምም፣ ግን ህወሓቶች ኋላ ቀር ናቸው። ድሮ ያለውን ይሄ የሶሻሊዝም concept ነው ይዞ የመጡት። እዚህ ጋር ስትመጣ ኦህዴዶች አዲስ አስተሳሰብ፣ አዲስ አመለካከት፣ ይሄ ኒዮ ሊበራሎች የሚባለው አሜሪካን ሀገር ያለው የምርጫ ባህሪ ይዘው ነው የመጡት። ስለዚህ ሁለቱ ጋር ያለው ነገር አሁንም የሚስማማ አይደለም። ቅድም እንዳነሳኸው እናንተ ግለሰብ ልታስመርጡ campaign ጀመራችሁ ምናምን ይሏቸዋል። ስለዚህ አሁን ኦህዴዶች ተሳስተናል ወይም ደግሞ ህወሓቶች ተሳስተናል ብለው የሚሉበት ሁለተኛ ነገር አለ ማለት ነው። በሶስተኛ ደረጃ የአስቸኳይ ጊዜ አዋጁ ነው። የአስቸኳይ ጊዜ አዋጁ ላይ አንዱ serious የሆነ discussion መስማት አለብን ብዬ ነው የማስበው። ይቀጥላል አይቀጥልም? እነ ለማ የመቶ ምናምን ሰው የነሱ ወካይ ከፓርላማ ቀርቷል።
88 ሰው ተቃውሞላቸዋል። 7 ሰው ታቅቦ ሆኗቸዋል። በመንግስት ደረጃ እዚህ level ደርሷል። So እነዛ ሰዎች የደረሱበት የሞራል ልዕልና እነ ለማ ይደርሳሉ ወይ በተግባር ሲመጣ የሚለው የሚፈተኑበት ሰዓት ይሆናል። ስለዚህ እነዚህን ነገሮች ደምረን ስናይ የአሁኑ ስብሰባ የሚጠበቅ አድርጌ ነው የማስበው። የስራ አስፈጻሚ የድርጅት ሊቀመንበር ጠቅላይ ሚኒስትር ግን አይመርጥም። ይሄን ግልጽ መሆን አለበት። ምንድነው የሚያደርጉት? መስፈርቶች ነው የሚያስቀምጡት። የጠቅላይ ሚኒስትሩ ሊሆን የሚገባ ሰው ምን አይነት መስፈርቶች ይኑሩት ይሉና አሁን አቤታዊነት፣ የዓላማ ጽናት ምናምን ይሉና እነ ለማን ከጨዋታ ውጪ የሚያደርግ ነገር አስቀምጠው ይሄዳሉ። ይሄ ስብሰባ ግን በአጭር ጊዜ የሚያልቅ ሁሉ አይመስለኝም።
ምናልባት ኤርሚያስ በአጭሩ ልትመልሰው ከቻልክ ነው። ይሄ አስቸኳይ ጊዜ አዋጁን ካወጡ በኋላ በዋናነት ኦህዴድን ሽባ ለማድረግ እንደሆነ ይታመናል። እንደሰማነውም በዝርዝርም የታችኛውን አመራር እያሰሩ ነው፣ የዞን አመራሮችን እያሰሩ ነው። እነ ለማ ስብሰባ እንኳን መጥራት እንዳይችሉ አድርጓቸዋል። የጨፌ ኦሮሚያ ስብሰባ እንዲተላለፍ አድርጓል። ስለዚህ አቅም ገንብተው ነው የመጡት ህወሓቶች። ኦህዴዶች ደግሞ በተወሰነ ደረጃ ከታች አመራር ጋር ግንኙነት እንኳን እንዳይኖራቸው ተደርጓል እና በነገው ስብሰባ ላይ የአጥቂነት ስነ ልቦና ይዞ የመምጣታቸው ነገር አልተሸረሸረም።
እንግዲህ እኔ መሰለ አንድ የተለመደ ተረት ይሁን እውነት ይሁን አላውቅም አለ፣ እሱ ማንሳት ፈልጋለሁ። አንድ ጅብ መጥቶ በማታ ይሁን የሆነ ሰው እየበላው ነው እና ሲበላው ጓደኛው ጅብ እየበላህ ነው፣ እንግዲህ አበላሽቼ እኮ ነው ይቅርታ፣ እየበላህ ነው ሲል አይ እግሬን ነው ገና እግሬን ነው እየበላኝ ያለው የሚል ነገር እንደዚህ አይነት ተረት ተረት ሰምቻለሁ። እና አሁን አይ እግሬን ነው እየበላኝ ብለህ የምትቆምበት time ላይ አይደለም ያለው። እግርህ እየተበላ ከሆነ ሁለት ምርጫ ነው ያለ፣ ወይ ጸጥ ብለህ ተኝተህ ቀስ እያለ ወደ ጉልበትህ ወደ ልብህ እየመጣ እንዲበላ መቀበል ነው። ይሄ አንድ አማራጭ ነው። ሁለተኛ አማራጭ የሚበላው እግርህን አስቁመህ ከጅቡ ጋር መታገል ነው። ስለዚህ የነለማ ቡድን ያለው አማራጭ ከጅብ ጋር የመታገል ወይ እግሩን እያስበሉ በሂደት ራሱን ሰውነቱን የማስበላ።
ምናላቸው የምትጨምርበትም ካለ ከዚህ በተጨማሪ ደግሞ በዚህ በአድማጮችም በተመልካቾችም በተከታታይ የመጣ ያለ ጥያቄ አለ። ኢህአዴግ ስራ አስፈጻሚ ተሰበሰበ አልተሰበሰበ፣ ጠቅላይ ሚኒስትር ተመረጠ አልተመረጠ፣ ለኢትዮጵያ ሕዝብ የስርዓት ለውጥ ምን የሚፈይደው ነገር አለ? እንደውም በዚህ ጉዳይ ላይ ይህን ያህል ጊዜ እንዴት ታባክናላችሁ የሚልም አስተያየት ይመጣልና ምን ትላለህ?
በእርግጥ የኢህአዴግን ስብሰባ ወይም የፖለቲካ ሂደት የእርስ በርስ አለመግባባት፣ ግጭትና የመሳሰሉት ነገር በተከታታይ የምንዘግብበት ሁኔታ የህዝቡ አመጽ፣ የህዝቡ እምቢተኝነት፣ የህዝቡ ተቃውሞ ምን ያህል ኢህአዴግን እያፍረከረከው እንደሆነና እየተዳከመ መሆኑን ማሳያ ስለሆነ ኢህአዴግ በተመቻቸ ሁኔታ እንደፈለገ በፈላጭ ቆራጭነት ሲገዛና እንደፈለገ ሲያደርግበት የነበረ ዘመን አለ። ማንም የማይናገረው እንደፈለገ ሲገድል፣ ሲያስር፣ እንደፈለገ ሲጫወትባቸው ድርጅቶችን በተለያየ ሁኔታ ሁሉ ነገር አልጋ ባልጋ ሆኖለት የሀገሪቱን ሀብት ሲመዘብር፣ ሲዘርፍ፣ የተለያየ ነገር ሲያደርግ ሁሉ ነገር ሁሉም አድማጭ እያየ እየሰማ ምንም የማይልበት ጊዜ ላይ የነበርንበት ሁኔታ አለ። አሁን ግን ህዝብ በቃኝ መረረኝ ብሎ ተነስቶ ሁሉም በሁሉም ደረጃ እንዲህ አይነት አመጽና ተቃውሞ ከተነሳ በኋላ ኢህአዴግ ተናጋ። ኢህአዴግ እስረኛ ለቀቀ። ኢህአዴግ እስረኛ የመልቀቅ ባህልና ባህሪ ነበረው። ተገዶ ነው፣ በህዝብ አመጽ ተገዶ ነው እስረኞችን የለቀቀው። ኢህአዴግ በጠቅላይ ሚኒስትር ደረጃ አሻንጉሊት አድርጎ ያስቀመጠውን ሰው ከወንበሩ ለማንሳት ተገደደ። ይጨምር ነበር ኃይለማርያም አሁን ያለውን ተርም አይደለም ለሌላ 5 ዓመት እንደገና ይመረጥ ነበር። ምንም ጥርጥር አለ። በኢህአዴግ ህገ ደንብ መሰረት አሁን ያወጡት ህገ ደንብ ነው። በነገራችን ላይ እስከ 2 ጊዜ ተርም ማገልገል አለበት የተመረጠ ጠቅላይ ሚኒስትር። ኃይለማርያም የመለስ ዜናዊን ተወውና ይሄን የመጀመሪያውን ተርም አድርገን ብንወስደው መፈጸም እንዳይችል ያደረገው የህዝብ ተቃውሞ እንቅስቃሴ ነው። የህዝቡን ውጤት ድሉን መንገር አለበት። ኃይለማርያም ወረደ፣ ኃይለማርያም ስልጣን በቃኝ አለ፣ እስረኞች ተፈቱ። የህዝብ ድል ብስራቶች ናቸው እነዚህ። አሁንም የኢህአዴግ መሾም መሻር አይደለም የህዝቡን ትግል ውጤት ወይም ደግሞ የመጨረሻ ግብአት መፈጸሚያ አይደለም። ተተኪ አመጣ አላመጣ ሌላ ነገር ፈጸመ የስርዓት ለውጥ እስካልሆነ ድረስ ጥገናዊ ለውጥ ለኢትዮጵያ የሚፈይደው ነገር የለም፣ የሚታወቅ ነገር አይደለም። ነገር ግን ይሄ ወሳኝ ነገር ነው። ኢህአዴግ ተተኪ ጠቅላይ ሚኒስትር አመጣው ብሎ እንደገና አፈር ልሶ ተነስቶ በውስጡ ያለውን ቅራኔ ከፈታ በኋላ እንደገና ተደራጅቶ ወደ ስልጣን መጣው ቢል ጊዜ የሚገዛበት አጋጣሚ ሊጠቀም ይችላል። ጊዜ የለም ነው እያልን ነው ያለነው ህዝቡን።
እንደገና ተጠናክሮ መጥቶ እንደገና ሌላ አይነት ግፍ በኢትዮጵያ ሕዝብ ላይ ሌላ 10 ዓመት ሌላ 20 ዓመት መፍቀድ ማለት ሞት ይሻላል። ይሄ ሁሉ ሕዝብ መስዋዕትነት የተከፈለበት፣ ይሄ ሁሉ ሰቆቃ የተፈጸመበት፣ ይሄ ሁሉ ወጣት ያለቀበት ትግል እንደ 97 መክኖ መቅረት የለበትም። ስለዚህ ጊዜ የለም እያለ ነው። አሁን ባለው ሁኔታ የህዝቡን ትግል የሚደግፉ ሰዎች በውስጡ ቅራኔ እየተፈጠረ በዚህ ደረጃ መምጣቱ እኮ የህዝቡ የድል ውጤት ነው። ህዝብን እየደገፉ ያሉ ሰዎች እኮ ናቸው ፓርላማ ላይ መጥተው የአስቸኳይ ጊዜ አዋጅ መጽደቅ የለበትም እያሉ፣ ጨፌ ኦሮሚያ ላይ በህግ ጉዳይ ላይ ስልጠና አንወስድም፣ መጀመሪያ ህዝባችን እየተገደለ ነው የሚሉ የምክር ቤት አባላት መምጣታቸው የህዝቡ ውጤት ነው። ይሄን ነው በተደጋጋሚ እየዘገብን ያለ ነው። በመጨረሻ ምን ትላለህ ላልከኝ፣ ይሄ የመጨረሻው የኢህአዴግ ስራ አስፈጻሚና የምክር ቤት ስብሰባ ህወሓት በሚፈልገው መንገድ ከተጠናቀቀ የህዝቡ ትግል የበለጠ እንዲገፋ የሚያደርግ ጥሩ አጋጣሚ መሆኑን ማሳየት ያስፈልጋል። ጥሩ ድል መሆኑን ደመቀን ቢያመጡት፣ ደብረጽዮን የህወሓት ሊቀመንበር ቢሆን በጣም ደስ ይለኛል ብሏል በቀደም።
አሁን እንደውም ሻማ አበራለሁ።
እና እንዲህ አይነት ሁኔታ አለ። በሌላ በኩል የብአዴን ሚና ምንድን ነው የሚሆነው? ከአሁን በኋላ ከህዝብ ጋር ነው የሚቆመው ወይንስ ከህወሓት ጋር ነው የሚቆመው? ይህንን ማሳየት አለብን። ሂደቱን መግለጽ አለብን። ኦህዴድ እነለማ እነለማ ተብሏል፣ እነ ዶክተር አብይ ያሉ ተብሏል። የህዝብን የትግል አቅጣጫ በገቡት ቃል መሰረት የኢትዮጵያዊነት መንፈስ ይዘው ይቀጥላሉ ወይንስ በህወሓት ጫማ ውስጥ ይወድቃሉ? በህወሓት ጫማ ስር አምነው አቤት ብለው እንደ ድሮ ሆነው ለመቀጠል ይፈልጋሉ የሚለው ነገር የሚለይበት ወቅት ስለሆነ ነው። ጊዜ ይነግረናል እያለ ነው ስንጠብቅ የነበረው። ስለዚህ ይሄ ወሳኝ ስብሰባ ስለሆነ ይሄን ሂደት ለማሳየት ነው ሀሳብ እየገለጽ መረጃዎችን እየሰጠን ያለ።
ኤርሚያስስ በዚህ ላይ ሀሳብ አለ?
እንግዲህ እኔ አዎ፣ በጣም ጥሩ ጥያቄ ነው።
ለምን እናነሳዋለን? ለምሳሌ ቄሮ ተዘጋጅቷል፣ አሁን እርምጃ ሊወስድ ነው።
ሁሌም ማንሳት አለብን።
እንዲህ አይነት የትግል ስሜቶችን
ትልቆቹ circle ኦች የህዝቡ እምቢተኝነት እንደሆነ ለአንድም ቀን ኢሳትም ዘንግቶት አያውቅም። ኢሳት ያቀረባቸውም ሰዎች እንደዛ የዘነጉት አይደለም። So የህዝብ እምቢተኝነት ይሄ ሁሉ አሁን የምናወራው ነገር በሙሉ ህዝቡ የፈጠረው ትግል ውጤት ነው። ቄሮ በአማራ ክልል የተፈጠረው ትግል፣ የተለያየ ደቡብ ላይ የተፈጠረው ትግል የዚህ ድምር ውጤት ነው። ይሄን አገዛዙን ያፍረከረከው። ስለዚህ ትልቁ አሁንም ቢሆን የውጭ even የውጭ ኃይሎችን HR ምናምን ምናምን የምትለውን በሙሉ ራሱ drive ያደረገው ትልቁ ሞተር የህዝብ እምቢተኝነት ነው። ስለዚህ ትልቁ ሞተር ትንንሾቹ ሞተሮች እያስነሳቸው ነው። So በዛ ደረጃ ምንም ልዩነት ያለ ነገር አይደለም። ግን ስለነዚህ ሰዎች የምናወራበት ደግሞ ምክንያቶች አሉ። አንደኛ እኔ የሚመስለኝ እንዲህ አይነት ስርዓት ውስጣዊ መፍረክረክ ሲያጋጥመው ቶሎ ይፈርሳል። እሱ ነው። አሁን በ ideology ተለያዩ፣ የቆሙበት ምሰሶ ተለያየ። So አንድ ላይ አይደሉም ማለት ነው። አንድ ላይ ሆነን አንድ ላይ አይደለን የሚለው የቴዎድሮስ ዘፈን ማለት ነው። እና አንድ አይደሉም። እንደውም እኔ መጽሐፌ ላይ ታስታውስ ከሆነ የመጀመሪያው ላይ አላጌ ገብተን የካድሬ ስልጠና ስንሰጥ ማታ ላይ ሬድዋን እያወራን ይሄ ስለ መዋቅሩ መብዛት 2 ሚሊዮን 3 ሚሊዮን ክርክር ገባን። ተገቢ ነው ተገቢ አይደለም፣ እንደዚህ ያህል 5 ሚሊዮን መያዝ ያስፈልጋል አያስፈልግም። አመጣጡ ታሪካዊ ስለሆነ ልቶ እንዴት እንደሆነ እዛ ላይ ማታ ያው የሆነ ጫትም እየቃመ ነበር። እንግዲህ ልቡን አወራ መሰለኝ። እኔ አለኝ እንደውም ከእንትን ቤት የኮንደም ይዞ ውሃ ሞላበት። በነገራችን ላይ ከአንድ ባሊ ያላነሰ ውሃ ይሸከማል ኮንደም። እና ይሄ ማለት ነው አለን ኢህአዴግ መዋቅር ማለት ይሄ ነው። ከዛ ስንጥር ይዘህ ከስር ብትመታው ያ አንድ ባልዲ ውሃ የያዘ ኮንደም ኩምሽሽ ነው የሚለው። ስለዚህ እንደዚህ ያለ መዋቅር፣ እንደዚህ የተነፋ መዋቅር በትንንሽ ስንጥሮች እየመታው እንዲተነፍስና ሙሽሽ እንዲል ማድረግ ነው። So የህዝቡ ትግል ውስጣዊ መፍረክረኩን ይፈጥራል። መብዛታቸው እንደ የሽንፈታቸው ውጤት ይሆናል። ለዚህ ነው እኮ አሁን አማራ ክልል ትሄድ ሚሊሻው በሙሉ even though ብአዴን ቢሆንም against ሆኗል። የዞን መዋቅር አባል ቢሆንም ተቃራኒ ሆኗል። የቀበሌ ካድሬዎች ተቃራኒ ሆነዋል። ኦሮሚያ ላይ ብትመጣ ጠቅላላ መዋቅሩ ቄሮ ሆኗል። ስለዚህ የሰፉት ነገሮች በሙሉ እንደ ኮንደሙን በስንጥር እንደተመታው የተነፈሱበት ሁኔታ ነው። ይሄ አንደኛው ነገር ነው ማለት ነው። ሁለተኛ የዚህ ኃይል ምሰሶ የሆነው military ና ደህንነቱ ነው። በነገራችን ላይ የኔ መከራከሪያ Military ና ደህንነት ፖለቲካ መዋቅሩ ሲዳከም አብሮ ይዳከማል። ምክንያቱም drive የሚያደርግህ ፖለቲካ አስተሳሰብ ነው። ስለዚህ የፖለቲካው መዋቅር የኢህአዴግ ተመቷል። አሁን የህወሓት ፖለቲካ መዋቅር ተመቷል። ስለዚህ በሂደት የ military ውና የደህንነት ኃይሉም እየተመታ እየተመታ ይሄዳል። በተለይ እነዚህ መስመር መኮንኖች የሚባሉት መቶ አለቃ፣ ሻምበል ምናምን የምትላቸው against the system ይሆናሉ። በራሳቸውም የራሳቸው ዛሬ እንግዲህ ሰው አስራ ምናምን ሰው ግንባር ሲመታ የኦሮሞ ወታደሮች ምንድነው የሚያደርጉት? የኦሮሞ መቶ አለቃ ምንድነው እያደረገ ያለው? እሱ ሌላውን አዙሮ ጀነራሉን ካልገደለው፣ የሳሞራን ጠባቂዎች ሳሞራን ካልገደለ ምንድነው ውጤቱ? ስለዚህ በዛ ደረጃ anger ይፈጥራል፣ ንዴት ይፈጥራል። ቅድም እንዳለው እየሞተ ያለው ሰው ትግራይ ላይ አይደለም፣ እየሞተ ያለው ትግራይ ውስጥ አይደለም። በግልጽ ማስመር ያስፈልጋል። የትግራይ ወታደሮች መጥተው እየገደሉ ያሉት ኦሮሚያ ላይ። ስለዚህ ይሄ የኦሮሞ ተወላጅ የሆነ፣ የአማራ ተወላጅ የሆነ፣ የጉራጌ ተወላጅ የሆነ military ሌላ መጥቶ እየገደለበት የሚቀመጥበት ምክንያት ምንድን ነው? ይሄ በራሱ ስለዚህ ፖለቲካ ሲፈነዳ አብሮ military ውም ይፈነዳል እና drive ያደርገዋል። ይሄ ሁለተኛው ነው። ሶስተኛ፣ እኔ ይሄ ምዕራፍ የመጨረሻ መጀመሪያ ምዕራፍ አድርጌ ነው የምቆጥረው። የመጨረሻ መጀመሪያ ማለት አለቀ ደቀቀ የሚል አይደለም። በጣም ከባድ መስዋዕትነት የሚጠበቅበት ሰዓት ላይ ነው። The last phase ነው ይሄ። ይሄ phase ላይ ይሄ መዋቅር መፍረክረኩ፣ military ው መፍረክረኩ የህዝቡን ትግል ፈጣን እንዲሆን ያደርገዋል። ነገር ግን እንደተባለው በጋራም በተናጠልም እንቅስቃሴው መቀጠል መቻል አለበት። ስለዚህ ነው የምናወራው መሰለኝ።
ምናልባት የመጨረሻ አንዳንድ ደቂቃ ሰጣችኋለሁ። ቄሮ ጥሪ አድርጓል። ጥሪው ተግባራዊ ይሆናል አይሆንም? እንግዲህ ብዙ ጊዜ ቄሮ ጥሪ ሲያደርግ መሬት የወረደ ስራ ሲሰሩ እናያለንና ምን መደረግ አለበት? እነሱ ብቻ ናቸው በዚህ ወቅት ላይ፣ ሌላው መሳተፍ የለበትም? እንደው አጭር መልእክት ካለ።
ቄሮ የሚያደርገው ትግል ያው የህዝቡን ጥያቄ መነሻ ያደረገ ስለሆነ እስካሁንም ተጽዕኖ በመፍጠር ወደፊት አርአያ ሆኖ በመውጣት በተለይ የህዝብ ጥሪዎች በሀገር አቀፍ ደረጃ ሲጠሩ ተጨባጭና ተግባራዊ እንቅስቃሴ በማድረግ እያሳየ ያለው ነገር credit ሊሰጠው ይገባል። ትልቅ ትልቅ ስራ እየሰራ ነው። ወገንተኝነቱ ከህዝብ ጋር ነው። የሚያደርገውም ነገር በጣም ለህዝቡ የሚበጅ ነገር ነው። የህዝብ ድጋፍም ስላላቸው ነው ወጣቶቹ እየሞቱ እየተገረፉም እየታሰሩም ቢሆን መስዋዕትነታቸውን የቀጠሉት። ይሄ ሁኔታ ከኦሮሞ ወጣቶች ሌላውም ተምሮ በአማራ በኩልም እንደዚሁ ትግል እየተካሄደ ነው ያለው። በስፋት ግን ልክ በአንድ ላይ ሆኖ ተቀናጅቶ በማድረግ በኩል የጋራ የሆነ ትግል ማድረግ ያስፈልጋል። ለምሳሌ በኦሮሚያ ክልል ያለው ነገር ሲዳከም የአማራ ክልሉ ይነሳል፣ የአማራ ክልሉ ደግሞ ሲዳከም የኦሮሚያው ይነሳል። ይሄን ማቀናጀት ያልተቻለው ምንድን ነው? የአይዲዮሎጂ ልዩነት አለ ወይ? አመራሮች አርአያ መሆን አለባቸው። ለምሳሌ ተሰሚነት ያላቸው በተለያየ መንገድ የፖለቲካውን ኃይል እየመሩ ያሉ በውጭ የሚገኙ ተጽዕኖ ፈጣሪ የሆኑ ሰዎች ራሱ አንድ ሆነው ማሳየት አለባቸው። የጋራ ጠላት የጋራ ዓላማ እስካለ ድረስ እዚህ ያለውን አንድነታቸውን አለማየቱ ራሱ አገር ቤት ያለውን ቅንጅት እንዲላላ ሊያደርገው ይችላል። አንድ ወጥ እንዳይሆን ሊያደርገው ይችላል። ስለዚህ መሰረታዊ የሆኑ ልዩነቶች ቢኖሩ እንኳን በተለያየ በፖለቲካ ኃይሎችም በአክቲቪስት በምትላቸውም በምናም እነሱ የጋራ ጠላት ኢትዮጵያን አሁን እየገደለ እንደ ሀገር ሊያፈራርስ የተዘጋጀን ኃይል ለመጣል በሚደረገው ትግል አንድ ላይ መቆም አለባቸው። ጩኸታችን አንድ ነው። ሞቱ፣ እስራቱ አንድ አይነት ነው። በሁሉም ክልል ያለው ተመሳሳይ እስከሆነ ድረስ ይሄን ነገር ለማስቀረት ህወሓትን ማስወገድ ነው ተብሎ አቋም ተይዟል። ይሄ የሁሉም ሰው የተቃዋሚም የአክቲቪስቱም አቋም ነው። ስለዚህ የጋራ የሆነ ቅንጅት ያስፈልጋል። ልዩነቶች እንኳ ቢኖሩ በጋራ ሆኖ መጥራትን፣ አብሮ መታየትን፣ አብሮ ማስኬድን ማሳየት ያስፈልጋል። ስለዚህ እኔ ታች ያለው አገር ቤት ያለው ነገር የተወናበደ ይመስለኛል። ለምሳሌ የኦሮሚያ ቄሮ ሲነሳ የኦሮሚያ ቄሮ ዓላማ እንደ ሀገር ነው የሚታገለው ወይንስ ሌላ የብሔርተኝነት ጥያቄ ነው? ቄሮዎቹ ለሀገራችን ነው እየሞትን ያለ ነው ኢትዮጵያውያንን እያሉ ነው፣ የኦህዴድ አመራሮችን ጨምሮ። ስለዚህ የአማራውን ወጣት፣ የሌላውን የደቡቡን ወጣት፣ የአፋሩን ምንም አገርን የሚያፈርስ ነገር ስለሌለ በጋራ መቆም ያስፈልጋል ማለት ነው። የአማራውም ወጣት እንደዚሁ ነው። እንደ ሀገር እንደ ኢትዮጵያዊ አስቦ በሀገር አቀፍ ደረጃ ይሄንን አስከፊ ስርዓት ለማስወገድ አንድ ሆኖ መታገልን ይጠይቃል። ይሄ ደግሞ በውጭም በውስጥም ያለው አርአያ የሆነው አመራር የሚሰጠው ኃይል ማሳየት አለበት የሚል ሀሳብ
ኤርሚያስ፣ እንደው መሬት ላይ የወረደ አሁን ቄሮዎቹ ያደረጉት ጥሪ አለ። በተለይ በነዳጅ ማደያዎች አካባቢ ነዳጅ እንዳይገባ ማድረግ። ይሄ ባለፈው ታስታውሱ እንደሆነ የሰሜን ወሎ አመፅ ጊዜ መንገድ ዘግተው የትግራይ ደም ስር የሚባለውን መስመር ዘግተው በአፋር በኩል የሆነበት እንትን አለ። በአማራውም ክልል ተመሳሳይ ለዚህ አይነት አሁን ለተጠራው አይነት አመፅ የሚመቹ ነገሮች አሉ። አንድ ላይ ማድረግ ቢቻል ከዳር እስከ ዳር ትልቅ ውጤት ይመጣል የሚል ነው። አሁን ቄሮዎቹ ጠርቷል። ሌሎችም ጋር ማድረግ የማይቻልበት ምክንያት ምንድን ነው?
ምንም እኔ መጀመሪያ ይሄ የትግሉ የጋራ መሆንና በተናጠል የሚለው ላይ የተለያየ አካላት በተናጠል ቢያደርጉ መጥፎ አይደለም። በኋላ የተሰበሰበ አንዱ የሆነ አንዱ የሆነ ይመጣል በሂደት።
እስከ መቼ?
አዎ እስከ መቼ ከባድ ጥያቄ ነው። ከባድ ነው፣ ግን መምጣቱ አይቀርም። የጋራ ሀሳብ ስላለ ራሱ የጋራ አጀንዳ እየፈጠረ ይሄዳል። የጋራ አጀንዳ እየፈጠረ በሄደ ቁጥር አንድ ወደ መሆን ትሄዳለህ እና እኔ ተስፋ hope አለኝ ወደ ጋራ አጀንዳዎች እንደሚሄድ። አሁን ኢኮኖሚው ዜሮ ሲገባ፣ ሰው የሚበላው የሚጠጣው ሲያጣ፣ እያንዳንዱ ይሄ የአካባቢዎች ያሉት በደሎች ሀገር አቀፍ ሆነው ሲወጡ የጋራ አጀንዳ መፍጠር ሲጀመር አብሮ የሚመጣ ነገር ይኖራል እና በተናጠል ያሉት ነገሮች ብዙ እንትን አይሉኝም፣ መኖራቸው ክፉ አይደለም። ትልቁ ነጥብ ግን ያልተነሱ ሰዎች ሊያጋጥማቸው የሚችለውን አደጋ ከወዲሁ ጠቁሞ ማለፍ ያስፈልጋል። የተነሳው ኃይል እየታገለ ያለው ኃይል አቅም እየገነባ ነው። እዛው ሳለ capacitate እየሆነ ነው። እንዴት እንደሚታገል፣ ምን አይነት ቴክኒክ እንደሚጠቀም፣ ከእንደገና ደግሞ የትግሉ ሁኔታ እንዴት እያደገ እንደሚሄድ እያደገ የሄደ ትግል ነው እየታየ ያለው። አሁን የኦሮሚያ እንዳየኸው የወጣቶቹ እድገቱን ቁጭ ብለን ብናሰላው በ3 ዓመት ውስጥ ብዙ ነገሮችን አድጓል። አሁን ወደ ነዳጅ የመጣው የእድገቱ ምልክት ነው። ስለዚህ ትግል ውስጥ የገባ ሰው አንድ ዩኒቨርሲቲ ገብቶ የተማረ ሰው እንደማለት እኮ ነው። አንደኛ ዓመት ላይና ሶስተኛ ዓመት ላይ ያለህ እውቀት ይለያያል። እውቀቱን እያዳበርከው ነው የምትሄድ። ትግልም ተመሳሳይ ነው። ስለዚህ ትግል ውስጥ የገባ ህብረተሰብና ትግል ውስጥ ያልገባ ህብረተሰብ ልዩነት አላቸው። ይሄን በደንብ ማየት ያስፈልጋል። ሁለተኛ ነገ ውጤቱ ከመጣ በኋላም ጥያቄ ሊነሳ ይችላል። በማን ደም ነው ይሄ የተገኘው? TPLF ኦች እኮ even though በእነሱ ደም ባይሆንም አሁን በተደጋጋሚ የሚያነሱት ነገር በእኛ ደም ነው ይሄ ትግል ስርዓት የመጣው። እንደውም ፋሲል ከነዛ ደረሰኝ ብሎ የጻፈውን አይተከዋል፣ share ማድረገው ስለሆነ አንድ የዛ ታጋይ ያነሳውን አዲስ አበባ ውስጥ ያሉ ካድሬዎችን እየጠሩ ህወሓቶች በእኛ ደም ነው እኮ ስልጣን ላይ የተቀመጥከው፣ ዛሬ የኛ ስልጣን ገደል ቢገባ ትዳርህም ይፈርሳል፣ እንዲህም ሆነ እዚህ የምትዝናናው የምትለው የሚል ማስፈራሪያ ነው የሰጧቸው። አየህ በእኛ ደም። ስለዚህ ታጋዩም ነገ ከነገ ወዲያ ለውጥ መጥቶ በእኔ ደም ነው እኮ አንተ እዚህ የደረስከው መባል ነውር ነው፣ ያስነውራል፣ ላልታገለው ማለት ነው። ስለዚህ መታገል ለነገም ዋስትና ነው። ነገም ለሚመጣው ነገር እኩል ደሜን አፍስሻለሁ፣ እቺን ሀገር እኩል ነው እንትን ምንላት፣ ጥቅምም ከሆነ እኩል ጥቅም የሚባለው። ስለዚህ የዛሬ መታገል ለነገ ዋስትና ነው መሳይ። ይሄ ሁለት አብሬ ማንሳት ነው። አክሽኖቹ ላይ እያደጉ ስለመጡ እኔ ደስ ይለኛል። አሁን ነዳጅ እንዳይገባ ማድረግ በጣም በጣም ትልቅ ነገር ነው። ወደ nation wide የሆነ መነቃቃት ይፈጥራል። ኦሮሚያን ብቻ አይመለከትም፣ ሀገር አቀፍ ነው የሚሆነው። እስከ ትግራይንም ይመለከታል። አሁን አየህ ነዳጅ ሲቀር ምንድን ነው የሚሆኑት? So ማደጋቸው ከእንደገና ደግሞ አንዳንድ ነጥቦችን አይቻለሁ። የህወሓት አባላት አካባቢያችንን ለቀው ይውጡ የሚለው እኔ ድሮም በጽሁፌም ገልጬዋለሁ። የህወሓት አባላት ሁለት ምርጫ ነው ያላቸው። ኦሮሚያ ውስጥ የሚኖር የህወሓት አባል ሁለት ምርጫ ነው ያለው። አንድም ህወሓትነቱን በይፋ ለቆ በይፋ አሳውቆ ከህዝቡ ጋር አብሮ መኖር አንደኛው option ነው። ሁለተኛው option አይ ህወሓትዬ ካለ ደግሞ ህወሓት ማዕከል ያደረገበት ቦታ መሄድ ነው። የወሎም ላይ ያነሳሁት ይህንን ነው። ኦሮሚያም ላይ የምደግመው ይህንን ነው። እነዚህ ሰዎች ለቀው መውጣት አለባቸው። ምክንያቱም የሚሰልሉት እነሱ ናቸው። ከዛ ህዝብ ገንዘብ የሚቀበሉት እነሱ ናቸው። በልማት ማህበር ስም ያን አካባቢ የሚበዘብዙት እነሱ ናቸው። እነዚህ ሰዎች ለዛ አካባቢ ትግል ጠንቆች ናቸው። So ያ ጠንቅ ወይ አርፎ መቀመጥ ነው ወይም ደግሞ ወደ ማዕከል ወዳረገት መሄድ ነው። የኦህዴድ የብአዴን አባላትም እንደ ህወሓት ነው ተመሳሳይ መሆን ያለበት። በይፋ ድርጅቱን መልቀቅ አለባቸው። ለህዝቡ ማሳየት አለባቸው ድርጅቱን ለቀን ወጥተናል ብለው። አለዛ ግን ህወሓት ላይ ካስቀመጥነው የተለየ አይደለም ለነሱም ማለት ነው። ስለዚህ እርምጃዎቹ እየሰፉ እየሰፉ መሄዳቸው በጣም ተገቢ ነው። መደገፍና መበረታታት አለበት ብዬ ነው የማስበው።
ጨርሰናል። ተመልካቾቻችን ስትከታተሉት የነበረው እፍታ ፕሮግራማችንን ነው። በጥያቄ፣ በአስተያየት እንዲሁም በመከታተል አብራችሁን ስለዘለቃችሁ ከልብ እናመሰግናለን። ኤርሚያስ ለገሰ፣ ምናላቸው ስማቸው፣ እኔም መሳይ መኮንን ነበርን። መልካም የረፍት ቀን። ጤና ይስጥልን።